አይ ካንት፣ መስመሬን አጥርቼ መያዝ አለብኝ። ትክክለኛ struggle patience ያስፈልገዋል። ትክክለኛ struggle ዋጋ ይከፈልበታል። በጣም አድካሚ ሁሉ ሊሆን ይችላል። ግን መጨረሻ ላይ ግን በቃ generation የሚቀጥልበት ወጥ የሆነ ነገር ይዘህ ነው የምትወጣው። የአማራ ህዝብ እኮ ገንዘቡን ይበላል፣ resource ኡ ይወሰዳል። ከዛ ወንበሩ ላይ ግን አንተ የለህም። አንተ ሜኑ ላይ ነው ያለኸው። ሜኑ ላይ የሚበላው ምግብ ላይ የአንተን ስጋ ነው የሚያስቀምጡት። Look what they did, like it's like yesterday። እኔ እውነት ለመናገር ኤልያስ፣ ይሄ ነገር መቆም፣ like እንዲህ አይነት አስተሳሰብ like አሁኑኑ እያጠራ ነው ይዘነው ምን እንደምንፈልግ ይዘን መውጣት አለ። ኢትዮጵያ ህልውናዋ ችግር ላይ፣ የአማራ ህዝብ ነው ህልውናው ችግር ላይ የወደቀው እንጂ ኢትዮጵያ አይደለም። አብይ ኢትዮጵያ አንድነቷ እንድትቀጥል ነው የምፈልገው እያሉ ነው ሲለፈልፍ የሚውለው። የኢትዮጵያን አንድነት የሚፈልጉ ሰዎች ከእሱ ጋር ቁጭ ብለው በጠረጴዛ deal ማድረግ ነው የሚችሉት። እኛ ግን አማራን የጠፋብን፣ አማራ ህዝብን ነው የምንፈልገው። ስለዚህ እሱን ደግሞ የምናደርገው ደግሞ አብይ ሲወገድ ነው። አሁን እኮ ሁሉም መንግስቱ ችግር እንዳለበት ሁሉም አውቆ፣ እንኳን ሌላው ኦሮሞ ራሱ እኮ የሚታገለው ኦሮሞ አለ እኮ ራሱን ይሄንን ማለት ነው። ያን ያህል ምን ያህል big ናቸው ትንሽ ናቸው የሚለው it depends። Plus ህወሓትም ቢሆን ተከፋፍለዋል። መንግስቱን ይሄንን የሚቃወሙ አሉ፣ የሚደግፉ አሉ። የአማራ ህዝብ ግን እንደ ህዝብ ነው ችግር ላይ የወደቀው። እና እኔ የሚገርም ነገር እነዚህ የ No More camp የሚባሉት እኛ እናግዛችሁ፣ advocacy ውን እንረዳችኋለን ምናምን ምናምን እያሉ አንድ ሰሞን ሲያወሩ ሰምተሃል። ይሄ በቃ የሆነ ነው APF በመጣበት ሰዓት ያው እነሱ ደግሞ እዛ ውስጥ ለመግባት ገብተዋል። Actually የተወሰኑት ገብተውም ሲሰሩ ነበር። ኤልያስ፣ በ No More ጊዜ ሲከፍሉት የነበረው የ lobby ገንዘብ ጉግል ተደርጎ open resource ነው፣ መገኘት ይችላል። በዚህ ሰዓት አብይን ለመቃወም የከፈሉት ብር ግን የዛ የመጨረሻ በጣም አሳፋሪ ነው። እና እኔ ለየትኛው የኢትዮጵያ ነው ህልውና ዋጋ ላይ እኔ ልከፍል የምንቆመው? ይሄ መጥራት አለብን። ችግሩ እኮ የ advocacy ው መዳከም፣ የሁሉ ነገር መበታተን፣ ቅድም እንዳልከው አንዳንዶቹ በጣም የሚያስፈራ መግለጫ ሁሉ እስከ ማውጣት የደረሱበት እኮ እንዴ they are taking advantage on us። አማራ ልክ አብይ ኢትዮጵያ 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 እያለ አውርቶ እንዳለ ጠቅልሎ ጉድጓድ ውስጥ እንደጨመረን እነዚህም እኮ አማራ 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 ብለው እኮ መጨረሻ ላይ መጥተው እኮ ለአማራ ጥብቆ ነው ብሔርተኝነት ሲሉህ no ብለህ no አትችሉም ብለን መናገር ድፍረት ካላመጣን ይሄ ነገር look አሁን እኮ finally እኮ ራሳቸው ተንጠባጥበው ወደቁ እኮ። እኛ እኮ ዝም ብለን ኧረ ይሄ ነገር እንዴት ነው፣ ኧረ ይሄ ነገር ወዴት እየሄደ ነው፣ ኧረ ይሄ ነገር እያልክ ብለነው ብለነው ታፍነን ተይዘነው እንኳን finally አልተቻለም። ለምን? አላማቸው ሌላ ስለነበር፣ ከአማራ ህዝብ የወጣ ነበረ። እና አንዳንዴ solidarity የሚመጣው በ idea አንድ በቃ ህዝባዊ ከሆንን፣ ህዝቡን ብቻ ካሰብን we'll be fine። ፋኖን ብቻ ካሰብን we'll be fine። Ideology ከገባበት ግን ይበላሻል። የፖለቲካ ትግል ላይ አይደለም ያለ ነው። እኔ እንደዛ ብዬ አላስብም። I don't know እንግዲህ ፋኖዎቹም የፖለቲካ ትግል ላይ ነን ሲሉ እስካሁን አልሰማንም።
አዎ፣ አይ ምንድን ነው መሰለሽ ኪዩንዬ፣ ከነዚህ ኃይሎች ጋራ የአማራ የፍትህ ጉዞ ወይም የብሔርተኝነት ጉዞ በ solidarity ይኑረው አብረን እንቁም አይደለም። እሱን አይደለም ያልኩት። እኔ ያልኩት ምንድን ነው፣ እነዚህ ሰዎች እኛ እንደቆምነው የእነሱ የራሳ የቆሙበት ዓላማ አለ አይደል? አቁሙ ስላልናቸው አያቆሙ። ብንጣላቸው ብንጨቃጨቃቸው የሚያቆሙት ነገር የለም። Instead of ጊዜያችንና ምናምናችን ከእነዚህ ሰዎች ጋር ከመጨቃጨቅና ከምናጠፋ እኛ መጀመሪያ ራሳችን የአማራ ብሔርተኝነት እንዲቀጥልና ወንድሞቻችን በአንድ ላይ እንዲቆሙ የምንፈልግ ሰዎች ወንድሞቻችንን በአንድ ላይ አቁመን፣ እኛም ደግሞ ከላይ ያለነው ደግሞ በአንድ ላይ ቁመን ዲፕሎማሲውና advocacy ውን እኛ ተባብረን ስንሰራው፣ መሬቱ ላይ ያሉ ወንድሞችና እህቶቻችንን በአንድ ላይ አቁመን ደግሞ ይሄንን በደንብ ስናስገነዝባቸው፣ ስናስረዳቸው፣ ይሄን ነገር ስናደርግ፣ የራሳችንን ስንሰራ፣ ቅድም ያልሽው ይሄ አማራ ካሁን በፊትም እኔም ደጋግሜ የምናገረው ነገር አለና ሁል ጊዜ ይታገልና መጨረሻ ለሌላ አስረክቦ የሚሄደው ነገር እንዳይቀጥል ማድረግ እንችላለን። ግን አሁን እኛ የምናጠፋው energy እና ምናምን እነዚህ እንግዲህ ከኛ አቋም አማራ የፍትህ ትግል ነው የጀመረው። የፍትህ ትግል ደግሞ primary objective አለው፣ which is የህልውና ትግል ስለሆነ የህልውና ትግል የመጣበትን ትግል መቀልበስ አለበት። Secondary objective ደግሞ በዚህ በቀጥታም ሆነ በተዘዋዋሪ state ወይም non state actor ኦች በህዝባችን ላይ መከራና ግፍ የፈጸሙ ሰዎች ለፍርድ ይቀርባሉ። ከዛ ደግሞ ሲቀጥል ደግሞ ኢትዮጵያ እንደ ሀገረ መንግስት ትቀጥል የሚባል ነገር ከሆነ stakeholder ኦቹ ጋራ የአማራ ህዝብ ንግግር ያደርጋል። ከዛ በኋላ የሚሰጠውን መፍትሄ ይሰጣል። እነዚህ ናቸው objective ኦች አሉ። ግን primary objective የመጣብንን የህልውና ትግል ለመቀልበስ energy ያችንና focus ኣችንን እዛ ላይ ማድረግ አለብን። ማን እኛ አማራንን የምንለው፣ ኢትዮጵያዊ ነኝ የሚለው፣ በሌላም ማስተላለፍ የተሰለፈው፣ በምናምን የተሰለፈውን አቁሙ ብንላቸውም አያቆሙም። ምክንያቱም እነሱ የቆሙበት ዓላማ አለ። እኛ አቁሙ ብንባል እናቆማለን እንዴ? ፋኖም አቁም ብትይዋት አያቆምም። የቆመበት objective አለዋ። ለምን ብሎ ነው የሚያቆመው? ስለዚህ እኛ ማድረግ ያለብን እኛ አማራ በትክክለኛ አሸናፊ ኃይል ሆኖ እንዲወጣና ነገም ሀገረ መንግስቱን ተረክቦ ባለስልጣን ሆኖ ለፍርድ የሚቀርበውን ለፍርድ አቅርቦ ሀገር እንዲያስተዳድር የምንፈልግ ከሆነ መልሱ በእኛ ስራ ላይ ተጠምደን focus ካደረግን ነው። የእኛን ከሰራን ነው። ገንዘባችንን በአግባቡ መሬቱ ላይ እንዲሆን በትክክል አብረን እኛ ኃላፊነት ወስደን በአንድ ቋት ማስገባት ስንችል ነው። ወንድሞቻችን በአንድ ላይ እንዲቆሙ ማድረግ ስንችል ነው። ዲፕሎማሲውን በአንድ ላይ ቁመን መስራት ስንችል ነው። ይሄንን ካላደረግን አሁንም ቢሆን ለችግሩ እኛ እየተባበርን ነው። የእነሱ አካሄድ ትክክል ነው አይደለም። እኔ ያልኩት ምንድነው፣ ባመኑበት ዓላማ የሚታገሉ ኃይሎች አሉ። እነሱን አቁሙ ብንላቸውም ስለማይቆሙ ዝም ብለን እኛ energy ያችንን ከነሱ ጋር ከምናጠፋ የራሳችንን more ደግሞ ብንሰራ more effective እንሆናለን ብዬ ስለማስብ ነው እንጂ እኔ እነሱ መጥተው በኢትዮጵያ እኔ Ethiopianist ነኝ የሚል፣ እኛ ኢትዮጵያን አንጠላም። ከኢትዮጵያ ከሀገሯ ከታሪኳ ከምኗ ጋር ጠብ የለብንም። አንዳንድ ሰዎች አማራ ሲባል ጸረ ኢትዮጵያ አስመስለው የሚስሉትም ነገር ደግሞ ትክክልም አይደለም። ኢትዮጵያ አባቶቻችን የሰሯት ሀገር ነች። ከኢትዮጵያ ጋር ችግር የለብንም። እኛ እያልን ያለነው fake Ethiopianist፣ ኢትዮጵያዊ ነኝ የሚል፣ ለ50 ዓመት ኢትዮጵያ ኢትዮጵያ እያለ ጸረ አማራ የሆነ ኃይል ነው ሀገሪቱን እያስተዳደረት ያለውና ከዚህ ኃይል ጋር ችግር አለብን ነው የምንለው። አማራ ሲገደል ዝም በል ሀገር ታፈርሳለህ ሲለን የነበረ Ethiopianist እንደሱ አይነት Ethiopianist መጥቶ የኔ የትግል መሪ እንዲሆን አልፈቅድለትም። Principle ም አይደለም። መመራት ያለበትኝ ከአሁን በፊትም ሳወራ ሰምተሻለኝ። የአማራ ትግል መመራት ያለበትኝ track record ኡ clear በሆነ፣ ግልጽ በሆነ፣ በታወቀ በአማራ ልጆች ብቻ ነው። ይሄ የኔ እምነት ነው። ሌላ ከአማራ ውጭ የሆነ ወይም ግማሽ አማራም የሆነ ምናምንም አማራ የሆነ ማንኛውም አይደለም እነሱ የውጭ ሀገርም ዜጋ የአማራን ትግል ግን መደገፍ ይችላል፣ መብቱ ነው። በመምራት ጉዳይ ላይ ግን ምንም ድርድር የሌለው ነው። ምክንያቱም ከአሁን በፊት ዝም ብለን እያስገባን መጨረሻ እየሸጡን እየሄዱ እያየን ነው። ስለዚህ የያዝነው የህልውና ትግል ነው፣ የፍትህ ትግል ነው፣ የሀገር ባለቤትነት ጥያቄ ያለበት ትግል ነው። ብዙ ህጻናቶች ቤተሰቦቻችን የታረዱበት ነው። Almost ከሚሊየን በላይ ህዝባችን በ state sponsored genocide ብዙ ነገር የሆነበት ነው። ክልሉ በኢኮኖሚ፣ በትምህርት ስንት ግፍ ነው የተሰራበት አማራ። ይሄ መጠየቅ፣ ይሄ ጥያቄ መመለስ አለበትኝ። ተደፋፍኖ ዝም ብሎ የሆነ ምናምን ምን የሚያልፍ ነገር የለም። ይህንን ማድረግ እንድንችል ግን እኛ አማራ የሆንን ልጆች በቁርጠኝነት ተነስተን ሌላውን ነገር ትተን focus አድርገን በዚህ በስራችን ላይ መጠመድ አለብን ነው። ጠላቶቻችን እየመጡ አጀንዳ የሚሰጡን፣ የተለያየ ነገር የሚሰጡን በዛ ዟሪት ውስጥ እየዞርን ትክክለኛ መስራት ያለብንን ስራ እንዳንሰራ ነው። ይሄ መቅረት አለበት። ይሄ ዝም ብሎ በየመንደሩ የሚሰበሰበውም የገንዘብ ማካሄድ ቢሆን ይህም ራሱ ስህተት ነው። በአንድ ላይ ሆኖ የሚሰበሰብበትን መንገድ አሁኑ በአስቸኳይ መምጣት አለበት። እዞቹ ጠቅላላ ተጠቃለው በአንድ command ስር ሆነው የሚመርጡትን መርጠው የፖለቲካ እንትናቸውንም ማሳየት አለባቸው። የትግሉ ባለቤቶች ሁልጊዜ የማምነው ነው። የትግሉ ባለቤት መሬቱ ላይ ያሉት ናቸው። በውጭ ሀገር የምንኖረው በዲፕሎማሲ በ advocacy as extension ልንረዳ እንችላለን እንጂ ትግሉን claim የማድረግ መብቱ የለንም። እሳቱ ላይ ያሉት እነሱ ናቸው። እነሱን ግን በማገዙ በኩል በጠሩን መሰረት፣ በጠየቁን መሰረት ከነሱ ትዕዛዝ እየተቀበልን ትዕዛዛቸውን እናስፈጽማለን። እኛ ትዕዛዝ ሰጪዎች አይደለንም።
አንዳንድ ሰዎች እንደሚያስቡት በዚህ ውጡ በዚህ ውረዱ የማለቱ መብት የለንም። እነሱ በሚመቻቸው፣ በሚገባቸው፣ በሚችሉት መጠን ትግሉን ያካሂዱት፣ እኛ support ነው ማድረግ ያለብን። ያን እንዳናደርግ ግን እኛ በተለያየ ነገር ስለተጠመድን ይሄ ነገር እየተደረገ አይደለምና ወደ ቀልባችን ተመልሰን ትክክለኛ የአማራ ልጆች፣ ህዝባችን ነፃ እንዲወጣ የምንፈልግ ሰዎች ግድ የለም የግል ጉዳያችንን እንተውና መገፋፋቱን እንተውና አብረን ቁመን ይሄን ነገር እናድርግ። ሌላው በሚፈለገው መንገድ የፈለገውን ያድርግ። ቁምም ብንለው አይቆምም፣ የምናስቆመውም አይደለም። የምናስቆመው ግን መሬቱ ላይ ያለው ኃይላችንን አንድ አድርገን ወንድሞቻችንን ቁጭ ካደረግን፣ እዛ ጋር ካሰርነውና ከዘጋነው፣ በውጭ ያለውን ዲፕሎማሲ ደግሞ እኛው ተቃቅፈን፣ ተመካክረን፣ ተደጋግፈን፣ ተወቃቅሰን፣ ካስፈለገ ደግሞ ቤት ዘግተን መወቃቀስ እንችላለን። የግድ እየወጣን social media ላይ እንትን ማለት የለብንም። Zoom የሚባል አለ፣ ብዙ ነገር እኮ አለ አይደል? እዛ ጋር እንሰባሰብ፣ መነጋገርም ካለብን እንወቃቀስ እዛ ላይ፣ ግድ የለም። ያን እናድርግና ይችን በአጭር ጊዜ ማድረግ የምንችል ቢሆን ትግሉ ረዥምም ጊዜ አይወስድብንም። ያን እንድናደርግ ነው ጥሪው እንጂ አንቺ እንደምትይው እኔ ከአማራ ብሔርተኝነት ከህዝቤ ውጭ እኔ በኢትዮጵያ ወይም በአንድነቱ ኃይል በምናምን ተሳትፌ የማላቅም፣ መሳተፍም አልፈልግም። እኔን ታውቂኛለሽ። So በዛ ደረጃ እንድናየው ነው የምፈልገው። አመሰግናለሁ። ብዙ አወራሁኝ። አማራዊት አለች። ከዚህ በኋላ ለእናንተ፣ እኔ ስራ ላይ ነኝ።
እሺ፣ ትዊት እናድርግ everybody። ትንሽ ሰው ነው ያለው። በጣም ሰው መዳከሙን የምታዩት በዚህ ነው። በቃ ምንም ምንም lack of interest ነው ያለው። በጣም ሌላ ቦታ እየሄዱ engage ማድረግ እና እርስ በራስ ሲሆን በጣም በቃ toxic ሲሆን ደስ ይላል፣ ሰውም እንትን ይላል እና እሱን environment መቀየር ግድ ነው። ያን እንዲፈጠር ያደረጉ የመንጋ mentality ያላቸው ሰዎች የአማራ ባህሪ አይደለም። ከዛ አይነት አስተሳሰብ መውጣት ግድ ነው እና ኤልያስ of course አውቃለሁ። እኔ አንተ በአማራ ብሔርተኝነት ነው ማይህ፣ በዛ አይን ነው ማይህ፣ የምትታወቀውም በዛ ነው። ግን ያው ትንሽ በጣም reserved ነህ እና ምን I know ለትግሉ ከማሰብ ሊሆን ይችላል። ግን ደግሞ ዶማን ዶማ አካፋን አካፋ እያሉ ደግሞ ካልሄዱ ገባ በቃ እንደዚህ ሆነ። የብዙ ሰዎች ዝምታ ይመስለኛል ነገሩ እዚህ እንዲደርስና ጉዳት አስበከዋል። የዛሬ 2 ዓመት I am ፋኖ movement ጊዜ የነበረው እንቅስቃሴ እውነት ለመናገር APF እስከሚመጣ ድረስ የአማራ እንቅስቃሴ በጣም ጥሩ ነበረ፣ በጣም ጥሩ ነበር። በዲያስፖራው ነው የምልህ። ከዛ እነሱ ሲመጡ ግን Ethiopianist፣ ይሄ ባልደራስ ምናምን፣ ግንቦት ሰባት የከዱ ቅብጥርሶ ምንጥሶ በቃ ተሰብስበው ወረሩን አይገልጸውም ወረሩን እና እዛ ጋ ነው ችግሩ የተፈጠረው። I hope it's not too late to fix it because APF is gone አሁን ማለት ነው። እስኪ አማራዊት ወደ አንቺ ልምጣ። Topic ኡ ምንድን መሰለሽ? Why ለምንድን ነው ይሄ ሰውዬ ማሲንጋ የሚሉት ሰውዬ የ US እንትኑ እዛ ለምንድን ነው በዚህን ያህል መናገር የተደፈረው? ለምንድን ነው US እንደዚህ undermine ማድረግ የፈለጉት ለምንድን ነው የሚል ነው። እና እኔና ኤልያስ ችግሩ ከኛ ነው እያልን ነበር ስናወራ የነበር። እስኪ ደግሞ ያንቺን ሀሳብ እንስማ።
እንዴት አመሻችሁ? እንዴት ናችሁ? እንዴት ዋላችሁ? ያው እንግዲህ መቼስ ያው እኔ እንደሚገባኝ ከሆነ respect አላገኘንም፣ የሚያስፈልገንን ያህል ጠንክረን አልተገኘንም። ከ PP ም PP እና OLA ያው አንድ ናቸው። ከህወሓትም እኩል ሆነን አልታየንም። ገና ነን ማለት ነው። አሁን ፋኖ ከበፊቱ ተሻሽሏል። ከበፊቱ መኖራችንንም እንደማያውቁ ወይንም ወንጀለኛ አድርገው ነበር የሚጠሩን። በትግራይ ወረራ ጦርነት ጊዜ፣ በትግራይ በወረረን ጊዜ ያኔ የነበረው ምንድን ነው? ወንጀለኞች ናቸው፣ ለፍርድ ይቀርባሉ፣ ምናምን እንዲህ አድርገዋል ምናምን ነበር የምንባለው፣ የኛ ስም እየተጠራ ማለት ነው። አሁን ያንን ነገር እንዲተዉ አድርጓቸዋል። ያን እንዲተዉ ያደረጋቸው ደግሞ የፋኖ ትግል ነው። ያው እኛ እዚህ ያለነው ምንም የምንሰራው ነገር የለም። በእርግጥ የሰራነውም ነገር የለም። ማንንም convince ያደረግነው ሰው የለም። አንድ ለእኛ ለአማራ እንኳ አንድ ሰው እንኳ እንደው በ state ደረጃ እንኳ ለአማራ የሚናገር አንድ ሰው አላወጣንም። ይሄን ያህል ነው fail ያደረግነው። በውጭ ያለ ነው ምንም ምንም እየሰራን አይደለም። የምንሰራው እዛ ያለውን more focus ያደረግነው ገንዘብ ማሰባሰብ ላይ ነው። እሱም በሚያረካ ሁኔታ አይደለም የሚሰበሰበው። ብንሰበስብም ደግሞ የፈለገ ያህል ብንሰበስብ እዛ ያለውን ችግር የምንፈታበት ደረጃ አይነት ገንዘብ ልንሰበስብ አንችልም። የፈለገ ቢያዋጣ ዲያስፖራው ፋኖ በየአካባቢ ያለውን ፋኖ አንድ ቀን እንኳን የሚቀልብ ገንዘብ ማዋጣት አይችልም። እና ለውጥ በማያመጣ ትንሽ በሚደጉም ግን ለውጥ በማያመጣ ነገር ላይ focus አድርገን መስራት ያለብንን ስራ እየሰራን አይደለም። ውጭ ያለው በጠቅላላ እየሰራ አይደለም። እዛ ገብቶ ይፈተፍታል። ያው ደግሞ በዩቲዩብ የሚተዳደሩ፣ በጣም በዩቲዩብ የሚተዳደሩ ሸቃዮች አሉ። እነሱ ጠዋት ማታ የፋኖ ድል፣ የፋኖ ድል፣ ፋኖ በዚህ ገብቶ ድል አድርጎ፣ በዚህ ወጥቶ ድል አድርጎ፣ ሰው የሚሞትብን ሁሉ አይመስልም። እውነቱን ለመናገር ልክ ሁል ጊዜ ስንገል ምን በቃ እኛ ስንገል እንጂ ስንት ህጻናት ስንት ቤተሰብ እየረገፈብን እንደሆነ ሁሉ በተሸፈነ ደረጃ ነው ሪፖርት ሁሉ የሚደረገው። እነሱ እንግዲህ ገንዘብ ለመሰብሰብ የሚሆን እንግዲህ ህዝቡም እዚህ ያለውም ኧረ ህዝባችን አለቀ ብሎ እንዳይል cover up የሚሆን ምክንያቱም በማላውቀው ሁኔታ cover የሚደረገው ሁሌ ድል ነው፣ ሁሌ ፋኖ አሸነፈ ነው። ግን እኛ እንደምታዩት ፋኖ ከነበረበት እኔ አቁሞ ቆሟል ነው ብዬ የማስበው። ያኔ ከተማውን ሁሉ ጸጥ ረጭ አድርጎ ብአዴኑን ሁሉ አስፈርጥጦ ሙሉ ለሙሉ almost ትልልቅ ከተማዎቹን ሁሉ cripple አድርጎ የያዘበት ጊዜ የነበረው እና አሁን ያለውን ደግሞ ያው ጦርነት ነው መቼም ወዲያም ወዲህ ማለት ይኖራል። ብዙ እንትን አይደለም፣ እየገፋ አይደለም። ከክልሉ እንዲወጣ የምንፈልገው ትግል ያው ክልሉ ውስጥ ጭራሽ ምንድነው እነዚህ ፖሊስ የሚባሉትን አሰልጥኖ ከልዩ ኃይል የተመለሱትን አድማ ብተና ተብሎ ጭራሽ እርስ በርሳችን የምንዋጋበት፣ ብአዴን ቁጭ ብሎ ሰው አሰልጥኖ የሚያስመርቅበት በጣም በጣም የከፋ ደረጃ ወደ ማይሆን ነገር ደረጃ እየሄድን ያለ ነው። ግን ፕሮፓጋንዳው ፋኖ እያሸነፈ እንደሆነ፣ ዛሬም ድል እንዳረገ፣ አንድ ኮሎኔል ተያዘ፣ እንትን ተያዘ እየተባለ ነው የምንሰማው። እና የምንሰማው ነገር እና እውነታው ትንሽ ልዩነት ያለው ይመስለኛል። ለዚህም ይመስለኛል እዚህ ዲያስፖራ ያለው በቃ ነገ አዲስ አበባ ይገባል ፋኖ ከነገ ወዲያ ብሎ ለሽ ብሎ ምንም ነገር ሳያደርግ ገንዘብ አውጣ ሲባል እሷን ወርወር አድርጎ advocate ማድረጉን ትቶ ጸጥ ብሎ ቁጭ ብሏል። ስለዚህ ልንሰራ አልሰራንም። ለእኛ የሚናገርልን ሰው አልሰራንም፣ በፍጹም አልሰራንም እና በጣም fail አድርገናል እዚህ ያለ ነው። በዛ ምክንያት ክብር አላገኘንም። ለዛ ነው ስማችን እንኳ እንትን ብለው የሚጠሩ ብሎ ለመናገር የደፈረው ሰውየው። እና officially ደግሞ negotiate አድርጉ ብሎ ሳይጠይቅ በራሱ ፈልስፉ እንግዲህ እኔ አልሰማውም። Negotiate አድርጉ ተብለው ከአሜሪካ እንግዲህ ተብሎ ሊሆን ይችላል። በውስጥ እኔ አላወቅኩም፣ እስካሁን information የለኝም። ካላችሁ ትነግሩኛላችሁ። ጠይቆ refuse ያልተደረገውን ነገር ነው አያዋጣችሁም ምንትስዬ ምናምን ያለው ሰውየው። እና አማራውን ባንይዘውም ኢትዮጵያ ውስጥ ያለውን ነገር ህወሓትንና PP ን አስታርቀን ጸጥ አድርገን ማስተዳደር ይቻላል ብለው አምነዋል ብዬ ነው የማስበው። ያን ደግሞ እምነታቸውን እውነት እንዳይሆን እኛ እዛ ያለውን support አድርገን በጉልበትም በ advocacy ውም support አድርገን የሆነ ለውጥ እንዲያመጡ ማድረግ መቻል አለብን ብዬ ነው የማስበው። ፕሮፓጋንዳ ራሱ ድሮ በጣም ብልጫ ነበረን። መንግስት ምናምን አንቀጥቅጠን ነበረ የምንይዘው፣ ምንም እኮ መተንፈስ አይችልም ነበረ። አሁን ጭራሽ መንግስት የሚያመጣውን recording ምናምን የአማራ የሆኑ ሰዎች እሱን ይዘው የራሳቸውን ፋኖ የሚወነጅሉበት፣ የራሳችንን ፋኖዎች ይሄ ቅጅ ተገኘ ይሄ ያለ እያሉ የሚወነጀልበት ጊዜ ደርሰናል። እና ያው ከዚህ ሁሉ ድርብርቦሽ የመጣ ነው ነው የምለው። ከበፊቱ ይሻላል፣ ግን ብዙ ይቀረናል። የኔ እንደው አጠር ያለች ግምገማዬ ይቺ ናት ኩዊንዬ።
Yeah, አይ ጥሩ ነው። ልክ ነሽ። ሁላችንም ያው ራሳችን እንደሆነ ችግሩ ሁላችንም እየተናገርን ነው። እንደምታስታውሱት ያው የእንትኖቹ የትግሬዎቹ advocacy በጣም በኃይለኛው ነበረ። እነሱ አሁን ያው እየተስማሙ ስለሆኑ ድምጻቸውም አይሰማም፣ የሉም። እኛ ግን እየሞትን ነው like literally። በተለይ አሁን ደግሞ ክረምት ሲመጣ በድሮንም ማጥቃት እንደማይችሉ፣ ያው ድሮን I think በክረምት ያስቸግራል ጥቃት ለማድረግ፣ በእግረኛም በታንክም በምንም ጭቃ ምናምን ስለሚኖር፣ አንዳንድ ወንዞችም ሊሞሉ ስለሚችሉ፣ እንደ ልባቸው ማለፍ ስለማይችሉ ክረምቱ ሳይመጣ በተሻለ መጠን ጥቃት ለማድረስ በጣም እየሞከሩ ነው። እንደምታዩት ሰሞኑን በሸዋ በኩል በድሮን ጥቃት አድርሰዋል። እንዲያውም ቦታውን አላስታውስም እንጂ I think በዶቼ ቬለ ነው የተነገረ የተባለው። Literally ምንም ፋኖች እንኳን እዛ አካባቢ የሉም። በቃ ንጹሐኖች ብቻ ናቸው እንትን ያሉ like የተመቱት ማለት ነው። እና በቃ non stop እንዳልሽው በቃ የፋኖ ስዕል picture እየመጣ ይለጠፍልናል፣ የፋኖ ድል እየመጣ ይለጠፍልናል። ወይም ደግሞ አንዱን አደረጃጀት ያን ለመቀጥቀጥ የሆነ አጀንዳ ይመጣል። እዛ ላይ ተቸክለናል። እዚህ ጋር ህዝባችን የሚሞተው ጸጥ። አሁን የጎንደሩ ጭፍጨፋ በሚጠበቀው መልኩ እንትን advocacy አልተሰራበትም፣ አልተደረገበትም። እና like ሞታችን አልቆመም። እኛ ለምንድን ነው የቆምነው? ለምንድን ነው የቆምነው? እንዳልሽው ብር እንወረውራለን፣ በቃ እንተኛለን። በጣም notice ያደረኩት ሰላማዊ ሰልፍ ስትጠሪ የሚመጣ የለም። በዚህም በእንትንም ላይ ኑ advocacy እናርግ ስንባልም አንመጣም። Protest ስንጠራም አንመጣም። ግን የሆነች አጀንዳ ተፈጥራ ስትለቀቅልን ግን ከጠላት የምትመጣ አጀንዳ ስትገኝ እሱን ይዘን ዋይ ዋይ እንላለን። ግን በትክክል ትግሉን የሚጎዳ አጀንዳ ደግሞ address መደረግ አለበት። እሱ እንዲሸፈን እኔ አልፈልግም። Address መደረግ ያለበት ነገር address መደረግ አለበት። ግን advocacy ውን ግን at the same time discuss እየተደረገ ትዊት መደረግ። አሁን እንግዲህ አንድ advocacy group ያለው እንግዲህ እኔ በአማራ ማየው እኔ Triple A ነው። እውነት ለመናገር የፈለገውን አይነት ስህተት ሰሩ ይባል፣ የፈለገውን አይነት ጥሩ ነገር አደረጉ ይባል፣ they are the only one። ይሄ ራሱ እኮ ድክመታችን ነው እኮ የሚያሳየው። አንድ 70 ሚሊዮን የአማራ ህዝብ ችግር ላይ መሆኑን ለመንገር አንድ የ humanity እርዱም ለማለት እነሱ ናቸው የሚጎተቱት። የፖለቲካው ላይ ያለውንም narration ችግር አለው ብሎ reach out ለማድረግም እነሱ ናቸው የሚጎተቱት። ይሄን አልተደረገም ብለን ደግሞ የምንወቅሰው እነሱን ነው። እኔ ብዛታቸው ራሱ ምን ያህል ይሁኑ እኔ አላቅም። እውነት ለመናገር ግን በጣም ጥቂት ሰዎች ሊሆኑ እንደሚችሉ ግን እገምታለሁ። ምክንያቱም በየቦታው በጣም ጥቂት ሰዎች ናቸው ስራ። ለዛም ነው ነገሩ በደንብ አልሄድ ያለው። በተወሰኑ ሰዎች ትከሻ ላይ አንጠልጥለነው ጸጥ ብለን ተኝተናል፣ majority ዎቻችን ማለት ነው። 3 አመት ሙሉ ይህ አልሆነም፣ ይህ አልሆነም፣ ይህ አልሆነም እያለ የሚዞር group አንድ ጠብ ያለ ከምድር ስራ አልሰራም። በ advocacy ሰላማዊ ሰልፍ አዘጋጅቶ አያውቅም። ግን ለምን ሰላማዊ ሰልፉ ቆመ ብሎ ይጠይቅሃል ይመጣና፣ እኔም እኮ እንዳንተው ነኝ፣ አንተም እንደኔ ነህ። እና እውነት ለመናገር እኔ አንድ አይነት ወጥ የሆነ ስራ ለመስራት አሁንም የሚሄደው የ I Am movement፣ I mean የ I Am ፋኖ movement ኡን ነው ወደኋላ የምወስዳችሁ። በዛ ሰዓት the initiative came from I don't know where, but at that time ለምሳሌ በምኖርበት አካባቢ there was no like የአማራ ድርጅት አልነበረም፣ አልተፈጠረም። Just ሁለት ሰዎች ነን የሆነ ነገር እናርግ ተባብለን የተነጋገርነው።
ከዛ ሰዎች እንትን space ላይ መጣን፣ ሰዎች ሰበሰብን፣ ምናልን። ከዛ እኛ ብቻ አይደለም፣ በየ state ኡ ታስታውሳላችሁ happen አረገ። በዛ ሰዓት የአማራ ማህበር መሆን አልተጠበቀብንም protest ለማዘጋጀት። ምንድን ነው ግን አንድነቱ ነበረ። Cause ኡን accept አድርገን ነው ሁላችንም በዛ ሰዓት። የእንደዚህ አይነት ነገር መምጣት ከላይ አምጥቶ የሚያደርግ ሳይሆን መጠበቅ ሳይኖርብን፣ ለምሳሌ አሁን ይሄ ሰውየው በተናገረው ሁሉም ሰው email campaign አዘጋጅቶ please ይሄን ኢሜል አድርጉ ብሎ አንድ space ከፍቶ መልቀቅ፣ please ይሄን letter ጽፈናል tag እያረጋችሁ share አድርጉ። ዋናው content ኡ accept ከተደረገ share ማድረግ። I don't have to work with you ወይም you don't have to work with me። አንድ ቦታ ላይ፣ አንድ አካባቢ ላይ መገኘት የለብንም። ግን በጣም ተጠምደን ያለነው በአገር ቤት የፋኖ ፎቶ፣ የፋኖ picture፣ ከዛ ደግሞ ሞቱ ብሎ ደግሞ ያው እያለቀስን ደግሞ እንባ አድርገን ደግሞ አውጥተን ደግሞ እንለጥፋለን። በጣም ግራ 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 የገባው ነው ዲያስፖራው። ከዛ ላይ በጣም የሚያናድዳቸው እንደነ ዶክተር ዮናስ ብሩ አይነት ሰዎች እንዴት አድርገው እንደሚቀፈቅፉት የአማራ ሞራልን ቃል ቃል የለኝም። እኔ አንዳንዴ ሰውየው ሲናገር ምናልባት ሲያይ we are dead በጣም ነው የሚናደደው። አሁን በዚህ ሰውዬ ይኔ አብዶ ሊሆን ይችላል። ይሄ ሁሉ የሆነው በአማራ ምሁራን ችግር ነው ነው የሚላችሁ አሁን ነገ interview ላይ ወጥቶ። እውነት አለው። እውነት ለመናገር ምንም ቢሆን ጠላት ቢሆን ጠላት ድክመቴን ከነገረኝ ደስ ነው የሚለኝ። ነገ እንዴት አድርጌ ያንን ድክመቴን ሸፍኜ መውጣት እንዳለብኝ እንዳስብ ስለሚረዳኝ ማለት ነው። ድክመታችን የሚነግረን ሰው በተለይ አንናቀው፣ ጥሩ ነው። It's good። ዝም ብሎ ጎበዝ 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 ያስተኛል። እና አሁን እዚህ ጋር የምጠይቃችሁ፣ እሺ ችግራችን እኛ ላይ ከሆነ ዓለም እንዲረዳን ምንድን ነው የምናደርገው? አንድ ይሄ፣ ሁለት ደግሞ ዓለም ዝም ብሎ ሊሰማን አይችልም። I think they need something from us። የሆነ strategic የሆነ ነገር መፈጠር አለበት በእነሱና በእኛ መካከል። ምክንያቱም ስሰማ አጼ ሚኒልክን ቢሆን ፈረንሳይና እንግሊዝ ረድተዋቸው ነበረ። መንግስቱ ኃይለማርያምም በውጭ ሀገር እርዳታ ነው። ወያኔም በውጭ ሀገር እርዳታ ነው። እና አብይም ቢሆኑ በውጭ ሀገር፣ አሁንም በውጭ ሀገር እርዳታ ነው። አፍሪካ ውስጥ ካለ ውጭ ሀገር እርዳታ ወደ ስልጣን የሚወጣ የለም። በተለይ ደግሞ እንደኛ አይነት 100 ምናምን ሚሊዮን ያለበት ህዝብ ላይ there is no way። ስለዚህ ኦ እነዚህ ውጭ ሀገር እንትኖች እነሱ ምናምን ይሄን ንቀት፣ ይሄን እነሱ መሳደብ ትተን በምን መልኩ ነው ዲፕሎማሲው መፈጠር የሚችለው? ይሄንን ሊያር መቼስ ፋኖ እንግዲህ ከኢትዮጵያ መጥቶ ደግሞ ዲፕሎማሲውን እንዲሰራ መቼም አንጠብቅም። At least እኛ እዚህ way ኡን ፈጥረን እነሱን communicate እንዲያደርጓቸው ነው route ኡ ሊፈጠር የሚችለው እዚህ ያለው ሰው ማለት ነው። እና ምንድን ነው የሚፈልጉት? I think there is no way ከኛ የሚፈልጉት ነገር አለ ይመስለኛል። Mutual interest አለ። እና እንደነዚህ I think አሁን በጣም ከፍ ብሎ ማሰብ የሚያስፈልግበት time ነው። ይሄ ኢትዮጵያ የውጭ ሀገር እንደዚህ፣ ኢትዮጵያ አማራን እንደዚህ፣ አማራን አይፈልጉም እንደዚህ ይሉታል። አማራ አዎ ተሰርቷል። ከሚበቃው በላይ በውሸት narration በአማራ ላይ ተሰርቶበታል። ከድሮ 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 በጣሊያን ጊዜ ጀምሮ ማለት ነው ተሰርቷል። በጣም ነፍ የሆነ ጥላቻ ተዘርቷል በአማራ ላይ። ግን ያ ጥላቻ እንዲገነግን ያደረግ የተሆነው ግን የአማራ ልጅ አንድ የሚቆረቆር አልወጣ ስላለ ነው። አሁንም እንዲህ ቁጭ ብለን ያ narration እንደ ልቡን እየሄደ እኛ ላይ የፈለጉት ሰው እየተጫነ እንዲቀጥል እድል እንሰጣለን ወይ ነው። እና እንደነዚህ አይነት ጥያቄዎችን እንዴት ነው approach የምናደርጋቸው? እኔ አሁን really እኔ አሁን አንድ በውጭ ሀገር ያለ ሰው approach ቢያደርገን እና really ማወቅ የምፈልገው የምጠይቃቸው what do you want፣ በቃ what do you want from አማራ ብዬ መጠየቅ ነው የምፈልገው። I don't know, you can say how silly you are ምናምን ልባል እችል ይሆናል፣ ግን really I really wanna know እንዴት ነው የአማራ ሞት undermined የሚደረገው እንደዚህ?
I know ጥቅም ፈልገዋል ማለት ነው እንጂ ሰብአዊ መብት ምናምን humanity የላቸውም፣ ውሸታሞች ናቸው። ስለዚህ እዚህ ጋር focus ብናደርግ እውነት አለን፣ እውነታችን ያሸንፋል ምናምን፣ I don't think, I'm not sure፣ ፖለቲከኛ አይደለሁም። I don't think that's how it works ፖለቲካ። እና በዚህ መልኩ ሀሳብ ካላችሁ ኤልያስም ወይም ራሄል you can jump please። Tweet አድርጉ እስኪ። ትዊት አዘጋጅቼ ይዤ መጥቻለሁ። አንድ አምስት ስድስት ትዊት እንትን ማለት ለማይክ ሀመር፣ ለ US Embassy እና ለ State Department ይሄ የወጣውን letter በተመለከተ ነው more of። እና እችን ሳምንት ይሄንን ትዊት ለማድረግ አስቤያለሁ። አንዳንድ ሰዓት ቢሆንም እየከፈትኩኝ እና ትዊት አድርጉ። ሌሎችንም tag ማድረግ ከፈልጋችሁ tag እያደረጋችሁ ትዊት እናድርግ እና ሀሳብ ያላችሁ ሀሳብ ስጡ please። Let's bring our solidarity። አገር ቤት አንድ ሁኑ፣ ፋኖች ወደ አንድነት መምጣት አለባቸው ምናምን እያልን እኛ ግን እዚህ ደግሞ አብረን መቆም ካልቻልን then እኛ ማነንና ነው ሌሎቹን የምናዝዘው የሚለው ነገር ስለሚመጣ ለዛ ብዬ ነው። Go ahead ራይል።
አሁን ዮናስ ብሩ ምናምን ስትይ ምን click አረገብልኝ መሰለሽ? እውነት እኔ እንደው አሁን ሳየው ነጮቹ ራሱ አማራው ምን እንደሚፈልግ አያውቁም። እውነቱን ለመናገር ምን አይነት ነገር እንደምንፈልግ ራሱ አይታወቅም። እና እኔ እንደሚገባኝ እንደው እንደመሰለኝ ነጫጭ የውጮቹ ሰዎች የውስጥም ያለው ህዝብ ሌላው ህዝብ የሚፈልገው የብሔር አስተዳደር እንዲቀጥል ነው። እንግዲህ ከኔ ያረዳድ ማለት ነው። እና አማራው መጥቶ ይሄንን የብሔር አስተዳደር ያፈርሳል እና ሌሎቹ ደግሞ ተቀባይነት ሌሎቹ ደግሞ ይሄንን አይፈልጉትም ብለው የሚያምኑ ይመስለኛል። ይሄ ደግሞ በምን ሆኖ ተጋነነ? እንግዲህ አማራ ብሔርተኛ የሆነው ያው ብዙ ድምፁ አይሰማም። አሁን ብዙ ድምፁ አይሰማም። ግን የአማራ ብሔርተኛ የሆነው አማራው በራሱ በብሔሩ እንዲደራጅ እንዲያውም የራሳችንን ሁሉ ሀገር እንመሰርታለን እስከ ማለት የሚደርስ ብሔርተኛ ነበረ። አሁን ግን EPF ከመጣ በኋላ የመጣው ምንድን ነው? የብሔር ፖለቲካን እናፈራርሳለን እና የብሔር ፖለቲካን አፈራርሰን ያው እንግዲህ ምን አይነት እንትን እንደሚያደርጉ አይታወቅም። እና ይሄ ነገር በውስጥ የሚወራውን በውጭ ለሁሉም ይደርሳል። ታውቂዋለሽ፣ ያው ሁሉም information የሚነግረው ሰው ሞልቶታል። ነጫጭቦቹም ይኖራቸዋል የሚነግራቸው እና ማን ምን እንደሚያስብ። እና የአማራው ትግል አሁን ይሄ ብሔርተኛው በራሴ እንደ ብሔርተኛ ሆኜ አማራውን ወክዬ ከሌላው ጋር አገናኛለሁ፣ እነጋገራለሁ የሚለው ራሱ ድምፁ ተሸፍኖ የብሔር ፖለቲካን አጥፍቶ የድሮዋን ኢትዮጵያ አይነት አመጣለሁ የሚል አደረጃጀት ስለነበረ ያ ችግር የፈጠረው ይመስለኛል። ዮናስ ብሩ የሚጽፈውን ነገር አይተሽ ከሆነ እሱ ኦሮሞ ብሔርተኛ ነው ብዬ ነው የማምነው። እኔ ስሙን ራሱ ተጫነብኝ የሚለውን ስሙን ዮናስ ማን ነበር ስሙ? ሌላ ነበር ስሙ በህፃንነቱ ማን ነው ስሙ?
ኦ በህፃንነቱማ በሴት ስም ነበር የሚጠሩት ቤት ውስጥ።
No፣ እሱ የትምህርት ቤቱ ነው። እሱ አባቱ ያወጣለት ስም አለ።
ትምህርት ቤቱ።
ማን ነው ስሙ? ገዲሳ something የኦሮሞ ስም ነው። እና ለምን ቀየርኩት? ያው ብዙ ስለ አልተመቸኝም ቀየርኩት ይላል። እና እሱ ራሱ የበታችነት ስሜት ይሰማዋል ብዬ ነው የማስበው እውነቱን ለመናገር። እና ተጫነብኝ የሚለውን ስም ራሱ አውልቆ ጥሎ ያችን ኦዳ ያለባትን ባንዲራ ይዞ ሁሉ መምጣት ያለበት ሰውዬ ነው። ያን ያህል ነው ብሔርተኛ ነው ብዬ ነው የማስበው። እና የአማራ ስልጣን ላይ መውጣት ያሰጋኛል። በ interview ም ይለዋል፣ በጽሁፉም ይለዋል። እና የአማራ dominant politically የነበረበትን ዘመን ለማምጣት ነው እነዚህ nationalist ብሎ ግን የሚጠራቸው እነ ዳዊት ወልደ ጊዮርጊስን እና እነ እስክንድርን።
ሻለቃን ያ እሱ እኮ ነው የሚያናድ።
አውቆ እኮ ነው nationalism ኡን እኮ attack ለማድረግ ነው እንጂ ሳይገባው ቀርቶ አይደለም። ያውቃል፣ እነሱ ምን እንደሚፈልጉ ያውቃል። እና የብሔር ፖለቲካን እናጠፋለን ብሎ የመጣ ስላለ ያ ስለማያዋጣ ይመስለኛል ለአማራው ብዙም ልባቸው ያልተከፈተው ብዬ ነው የማስበው። እና ይሄ clear የሆነ ነገር አማራው ሌላው ላይ ምንም ነገር እንደማያደርግ በብሔር መደራጀት የሚፈልገውን ሌላው ብሔረሰብ ሊያፍን እንደማይመጣ ይሄ ራሱ ግልጽ መሆን አለበት። እና ጥርት ያለ የፖለቲካ ጎል ሲኖረን most probably ወይ ይቀየራል ወይ completely መጥተው ተባብረው ድራሻችንን ያጠፉናል። ያው ከሁለት አንዱ ነው የሚሆነው። እና አማራው ይሄን
So አሁን ብዙ ጊዜ የምሰማው ምንድን ነው፣ ዩናይትድ ስቴትስም ሆነ ሌላው international ሌሎች ሀገራቶች የኢትዮጵያ መበታተን አይፈልጉም ተብሎ በጣም በብዙ ፖለቲከኞች ሲወራ ሰማለሁ። Except ይሄ የግንቦት ሰባት፣ ይሄ የደነቆረ ወይ የቀነጨረ፣ የድሮዎቹ ደግሞ አሉ፣ እነዚህ የኢህአፓ ዘመኖች ምናምን። እኔ በእውነት በጣም ነው እነሱ ሰዎች ጋር ማውራት ልብ የሚያደክመው። እነሱ በቃ ኢትዮጵያ እንድትበታተን የሚፈልጉ እነሱ ብቻ ናቸው ሲሉ የምሰማው። ግን ሌላው በብሔር ብሔረሰብ ያለ ፖለቲከኛ ግን ሲያወራ ራሱ ሀገር መሆን እንደሚፈልግ እያወራሽ ግን አሜሪካ ግን የኢትዮጵያን አንድነት ይፈልጋሉ። Because ኢትዮጵያ ከተበተነች በምስራቅ አፍሪካ በጣም ትልቅ ህዝብ ያላት እና completely flood like የምንድን ነው የኢሚግሬሽን ይሄ ምንድን ነው የስደተኛ flood ስለሚፈጠር አውሮፓ ምናምን ብዙ ችግር ሊያመጣ ስለሚችል plus ደግሞ terrorist መፈልፈያ ሊሆን ይችላል። የዛ ስጋት ስላለ ያንን ለዛ ለራሳቸው ጥቅም ሲሉ ያ እንዲሆን አይፈልጉም ሲባል በጣም በተደጋጋሚ ይሰማለሁ። Okay፣ እንደዛ ከሆነ የኢትዮጵያ አንድነት የሚቀጥለው ደግሞ የዘር ፖለቲካው ሲቀጥል ነው ብለው የሚያምኑ ከሆነ I think እኛ ደግሞ እንደ አማራ ከደረሰብን በደልና ግፍ ብቻም ሳይሆን ከዚህ በኋላ የ genocide የተፈጠረብንም ስለሆንን we wanna make sure we secured our survival። ስለዚህ we accept የብሔር ፌዴራሊዝሙ። ስለዚህ በዚህ መልኩ approach ብናደርጋቸው ችግር የለውም። የኢትዮጵያ አንድነት ይቀጥላል። ብሔር ብሔረሰቦችም የራሳቸውን ክልል እያስተዳደሩ ሁሉም በየራሱ እንትን ይላል። ሀገራዊ የሆነው ላይ ደግሞ በአንድነት አብረሽ ትሰሪያለሽ በሚለው የሚያስኬዱ ከሆነ then this is good because ለነገሩ ምንድነው ችግሩ? አማራ አማራ የሚለው አንድ እግሩ እዛ የብሔር ፖለቲካ ይጥፋ ይልሻል፣ አንድ እግሩ ደግሞ በአማራነት እቆማለሁ ይላል። እንዴ፣ በአማራነት እኮ ለመቆም እኔ ፖለቲካው ራሱ በብሔር እንዲሆን ነው የምፈልገው ፖለቲካው። አንዳንዱ ሰው ግን ደግሞ ፖለቲካው ብሔር አይሆንም I don't know እንዴት ሆኖ ታዲያ በአማራነት ምኑ ላይ ነው ታዲያ አማራነቱ የሚፈልገው? እስኪ ኤልያስ ከገባ በጣም እንድታስረዳኝ የምፈልገው የዘር ፖለቲካ መወገድ አለበት የሚሉ የአማራ ብሔርተኞች ምን እያሉን ነው? ምንድን ነው መረዳት ያለብኝ እኔ ከዛ ከእንደዚህ አይነት ንግግሮች? የዘር ፖለቲካው መወገድ አለበት ግን እኔ አማራ በአማራነቱ እንዲደራጅ እፈልጋለሁ ይላሉ። What does that mean? For what purpose? ለእድገት like culture ን ምናምን ምናምን ለማሳደግ፣ የምንኖርበትን አካባቢ ለማሳደግ ነው በአማራነት የምደራጀው፣ which means ገንዘብ ሰብስቤ ሂጄ ጎጃም፣ ጎንደር፣ ሸዋ ላይ ሂጄ invest አርጌ ህዝቡን እንዳደራጅበት ነው ወይስ ምን ማለት ነው? እንደው ይሄን የሚያስረዳኝ ሰው ነው ይፈልጋሉ። እውነት ለመናገር እዚህ ውስጥ ካላችሁ አስረዱኝ። ራሄልዬም ከገባሽ አስረጅኝ።
Yeah, ያው በአማራነት ተደራጅተን Ethiopianist እንሆናለን ማለት ነው።
አልሰማሽም። ለእኔ ብቻ።
እኔ እንደሚገባኝ ከሆነ ጥያቄሽ ከገባኝ
Exactly እኮ እሱን እኮ ነው፣ that is what እሱን ነው የምልሽ እኮ። ግን ደግሞ አማራ በአማራነቱ ይቁም የሚሉት ይሄንን ግን ሌሎቹ አይቀበሉትም እኮ።
It's means to the goal ነው በአማራነት የሚቆመው። ትዝ ካለሽ የአማራ ብሔርተኛ የ2008 ምናምን የነበረውን ያንቀሳቀሱ የነበሩ ሰዎች ወልቃይት ራያ ምናምን ወደ አማራ ሲከለል እናቀዝቅዘው ብሔርተኝነቱን ብለው consciously calculate አድርገው ያቆሙ ሰዎች አሉ። ያንን ጎል ለማስፈጸም ብቻ የተጠቀሙበት ማለት ነው። እና አሁን እዚህ መከራ ውስጥ እንደዚህ ተዘፍቀናል ማለት ነው።
ስለዚህ አሁንም ይሄ አማራ ኢትዮጵያ፣ የአማራ አሁን ሆነን በኋላ ኢትዮጵያ የሚባለው ያው ነው። መጨረሻ ላይ ኢትዮጵያዊ መሆን ነው። ጠረጴዛ ላይ ስትቀርቢ እንደ ኢትዮጵያዊ ሆነሽ ትቀርቢያለሽ ማለት ነው። ስለዚህ የአማራ ጥቅም አይከበርም ዞሮ ዞሮ።
ስለዚህ አይከበርም። Yeah፣ ስለዚህ ሌሎቹ ብሔር ብሔረሰቦች እዛ ጋር ሲቀመጡ ደግሞ ገንግነው የበረቱ የጠነከሩ ብሔርተኝነታቸው ላይ በጣም የተሰራበት ነው። ስለዚህ even እኮ አሁን ለምሳሌ okay እነ አብይ ይወገዱ፣ እነ ጌታቸው ጋር አንደራደር ምናምን፣ ግን like ከሌላው stakeholder ጋር ነው የምንደራደረው ብንል እኮ ቁጭ ስንል እንደ አማራ የማንቀመጥ ከሆነ what is the benefit all the sacrification? አማራ በራሱ ተወክሎ የማይቀርብ ከሆነ then ይሄ ሁሉ ዋጋ then ለምንድን ነው የሚከፈለው? በጣም እኮ እኔ እኮ እርግጥ እንዳላዋቂ ነው የሚቆጥሩት እንደዚህ ብለሽ ስትጠይቂ። እኔ ግን እውነት አሜሪካ የኢትዮጵያ መበታተን ካልፈለገች፣ ብሔር ፌዴራሊዝሙ እንዲቀጥል ከሆነ የምትፈልገው፣ I think አማራ should take the first seat to work with US ብዬ ነው እኔ የማስበው። እስኪ ጌት ተስፋ መተሃል and then አማራው ኤልያስ ሀሳብ ካለህ you can go ahead።
አይ አንድ አጭር ነገር ቆይ፣ እሱ ከመሄዱ በፊት ምንድን ነው፣ እኔ አሁን እነሱ እንደዛ የሚሉትን ሰዎች ራሳቸው ቢጠየቁና ቢመልሱ ደስ ይለኛል።
ያው ስለጠየቅኩ
ግን የእኔ የግል opinion ግን ከሁለት አቅጣጫ አየዋለሁ እሱን ነገር። አንደኛው የዘር ፖለቲካ ያመጣውን በሀገራችን ያመጣውን damage ከማሰብ እሱ ይቀየራል ብለው የሚያስቡ ቅን ሰዎች እንዳሉ ግምት ውስጥ ከታለው። ሁለተኛው ግን ዋነኛው objective ምንድን ነው? አማራ ወደ ዘር ፖለቲካ ውስጥ መግባቱና ሀገረ መንግስቱን ገርስሶ ሊጥለው እንደሆነና የማይገዳደሩት ኃይል ሆኖ ስለመጣባቸው የአማራን ትግል ያው በለመዱት ኢትዮጵያዊነት ካባ ውስጥ አስቀምጠው አማራ የሚፈልገውን ግብ እንዳይወጣ ወይም እንዳያገኝ ለማድረግ ነው። እኔ ግን አማራ እንደ ኃይል ያለውን ሀገረ መንግስትም ገርስሶ መጣሉ የማይቀርም፣ ገርስሶ ከጣለ በኋላ አማራ በዛች ምድር ላይ ከእንግዲህ በኋላ ሲኖር አማራነቱ መጀመሪያ መሆን አለበት፣ ኢትዮጵያዊነቱ ሁለተኛ መሆን አለበት ብዬ ነው የማምነው። አማራነታችንን ተዘንግተን አጼ ምኒልክ ኢትዮጵያ የምትባለውን ሀገር reestablish ካደረገ በኋላ ቤት ገንብተን ሀገር ሰርተን አንድ ቤት ውስጥ እንኖራለን ብለን በኢትዮጵያ ካባ ውስጥ አማራነታችን ማንነታችንን ረስተን በኖርንበት ዘመን የገጠመንን መርሳት የለብንም። 50 ዓመት ሙሉ አሳደው አርደውናል። አማራ ከዚህ በኋላ አማራነቱን እንደ እስራኤላውያን ወይም እንደማንም በጠላት እንደታጠረ ህዝብ መቼም ቢሆን መርሳት የለበትም። ከአማራነትሽ፣ ከእሴትሽ፣ ከባህልሽ፣ ከወገንሽ ተበታትነሽ በ nationalist identity ራስሽን ጠልፈሽ አስቀምጠሽ ማንነትሽን በረሳሽ ዘመን ይሄ ነገር ነገ ታሪኩን ይደግማል። እኛ የምንሰራው ስራ ዛሬ ይሄን ትግል አሸንፈን ይሄ ትግል እንደገና መልሶ በህዝባችን እንደማይመጣ እርግጠኞች መሆን አለብን። አማራ እኛ አማራነቱን እንዳትረሳ፣ አማራ ሆነህ ቁም፣ ኢትዮጵያ እንደ ሀገረ መንግስትም እንኳን ብትቀጥል ከማንነትህ አትለይ ብለን የምናስተምረው ጠላቶቻችን ለልጆቻቸው እንዳስተማሩተኝ በጠላትነት ተነስቶ ነገ ህዝቦችን እንዲበቀል አይደለም። የጥላቻ ፖለቲካ አይደለም የምናወራው። እኛ የምናወራው አማራ ራሱን በረሳ ሰዓት በዛች ሀገር ላይ ጠላቶቹ 100 ዓመት የቤት ስራ ሰርተው አርደውታል። ከዚህ በኋላ አማራ ኢትዮጵያዊነት የሚቀጥል ከሆነ fine ይቀጥል። አማራነታችንን ግን ሁለተኛ ደረጃ አናረገውም። እመኚኝ፣ አማራነት የተደረሰበትን መከራውን፣ ግፉን ለልጅ ልጆቻችን አስተምረን አማራነታቸውን መቼም እንዳይተው በዛች ሀገር ውስጥ እስከሚኖሩ ድረስ አስተምረን የምናልፈው ነገር ነው እንጂ በዜግነት ፖለቲካ ከዚህ በኋላ የአማራ ማንነት ተድበስብሶ የሚቀየርበት መንገድ አካሄድም ተቀባይነትም የለውም፣ አንቀበልም። ይሄ ነው መሆን ያለበት። ትክክለኛውም ይሄ ነው። ኢትዮጵያዊ ነን ስንል አይደል እንዴ እያሳደዱ ያረዱን? አሁን ደግሞ አማራ ነን ስንል አሁን ነው አማራ አትሆኑም ኢትዮጵያዊ ናችሁ እንዴ? እንዴት ተብሎ ነው እንደዛ የሚሆነው? ይሄ መቆም ያለበት የተሳሳተ እሳቤ ነው። ሀገረ መንግስቱ ከቀጠለ ምንም ችግር የለውም አይደል እንዴ? እኔ ከኢትዮጵያ መጥቼ አሜሪካዊ ነኝ አይደል? Citizen ነቴ እኔ ኢትዮጵያዊ ነኝ። እንደዛ ሁሉ አማራ አማራነቱን ፈጽሞ በዛች ምድር ላይ መርሳት የለበትም። ጠላቶቻችን እኮ አልረሱንም አይደል? የዘር ሐረጋችንን ቆጥረው ስንት ዘመን አብረው የኖሩ indigenous የሆነውን አማራ ቆጥረው ለማጥፋት አላጡንም አይደል? ስለዚህ መጥፊያችንን እነሱ የማይረሱልን ከሆነ ለምንድን ነው መዳኛችንን እኛ የምንረሳው? መዳኛችን አማራነት ነው። በአንድ ላይ መቆም ነው። ከዚህ በኋላ አማራ ተናቦ ተግባብቶ ተረዳድቶ አንዱ ነው መኖር አለበት በዛች ሀገር ላይ በሰላም ለመኖርና እሱን ሀሳብ በዛ እንየው። ከጠላትም ከየዋህነትም የመጣ ሀሳብ ነው ብዬ ነው የማስበው። አመሰግናለሁ። ስራ ላይ ስለሆንኩኝ እኔ መሄድ አለብኝ። እታችኛ አዳምጣቸዋለሁ። Thank you።
እሺ ኤልያስ፣ thank you። ጌት፣ go ahead አንተ። Thank you ኤልያስ፣ በጣም አመሰግናለሁ።
ኪኒ ደስ የሚል ውይይት ነው እያደረጋችሁ። ኤልያስ thank you፣ በጣም አሪፍ አድርገህ ነው reframe ያደረግከው። I don't know እንደዚህ አይነት እንትን የአማራ ብሔርተኝነት ላይ እንደሆንክ ምናምን በደንብ አላውቅም፣ ግን ደስ ትለኛለህ ሁልጊዜ ስታወራ፣ ጥበብን ስታወራ ደስ ትለኛለህ።
አረ በጣም በጣም የቆየ የቆየ ድሮ የድሮ በአማራነቱ long time የቆመ ነው። በጣም ብሔርተኛ ነው።
አዎ፣ ሲያወራ ብዙ ጊዜ በዚህ በፖለቲካ ጉዳይ ላይ ሰምቼው አላውቅም። ብዙ ጊዜ የሆነ መዝናኛ ላይ ምናምን ነው የማውቀው ኤልያስ እና ደስ ይለኛል እዛ አካባቢ ሳየው እና thank you፣ በጣም አሪፍ አድርገህ ነው reframe ያደረግከው።
እንኳን ነገርከው። ቅድም እያልኩት ነበረ። እነሱ ዝም እያሉ እኛ እየለፈለፍን ነው ችግር የተፈጠረው። እና ጎበዝ፣ በደንብ አስተውለከዋል። አዎ እንጂ ሲናገር ጎበዝ ነው በጣም።
እንትንም የሆነ ራሱ ነገሮችን frame የሚያደርግበት በጣም በጣም powerful word ኦች ናቸው። እና ስለዚህ ስለ አማራና ጠዋት ላይ የአማራ ምሽት ላይ ኢትዮጵያ የሚሆኑ ዘመዶቻችንን ማለት ነው ምን እንደሆነ ታውቃላችሁ? ልክ የአማራ ብሔርተኝነትን የሚጠቀሙት ለ strategical ብለው ነው የሚጠቀሙት። ግን ስልጣን ላይ ያደረሳቸው ቀን ለገጣፎ ነው በትነውት የሚገቡት። ያንን ብቻ ነው dream የሚያደርጉት። የአማራ ብሔርተኝነት በኢትዮጵያ ማዕቀፍ ውስጥ ሲነሳ መሰረቱን ይንደዋል። ብዙ የተወሰደበት ነገር አለ። በጣም በጣም ብዙ ማለት ነው። አሳልፎ የሰጣቸው ጥቅምና መብቶች አሉ። እነዛን claim ሲያደርግ አልፈው ጥቅሙን ሲቦጠቡጡ የነበሩ ሰዎች no ይበቃናል፣ ኢትዮጵያ ከዚህ በኋላ ብሔርተኝነት አያስፈልገንም እስከሚሉ ድረስ እስከ መጨረሻው ጠርዝ ድረስ መንቀሳቀስ አለበት የአማራ ብሔርተኝነት። እኛ ብሔርተኛ አይደለንም ብለን ብንል እንኳ እነሱ አይተውትም። ምክንያቱም ብሔርተኝነታቸው ያስገኝላቸው የትየለሌ ጥቅም አላቸው። በጣም በጣም ብዙ ማለት ነው። ምክንያቱም የእነሱን መብትና ጥቅም ብቻ አይደለም የወሰዱት፣ ከአማራም ነጥቀው የወሰዱት የትየለሌ ትርፍ ጥቅም አለ። ስለዚህ ለምን ነው ያንን ትርፍ ጥቅም አሳልፈው የሚሰጡሽ? አንቺ ያንን ስትነጥቂያቸው ግን የነሱ ያለቻት ለነሱ የምትደርሳቸው ጥቅም በጣም ጥቂት ትሆናለች። ስለዚህ አያስፈልገንም፣ በቃ ወደ ኢትዮጵያነት እንምጣ ወይም ወደ አንድነት እንምጣ ብለው ተስማምተው ያንን የብሔር ፖለቲካ እስካላፈረሱ ድረስ አማራ እስከ መጨረሻው እስከ ጠርዙ ነው መንቀሳቀስ ያለበት። ይሄንን ነው እኔ የማስበው ማለት ነው። እና ደግሞ አንድ ነገር አለ በጣም በዚህ በኢህአፓ ትውልድ የሚቀነቀን የደንቆሮ አመለካከት ማለት ነው። አሜሪካ ኢትዮጵያን ትጠላለች እና ኢትዮጵያን ስለምትጠላ አማራውን ነው ደግሞ የበለጠ የምጠላው ምናምን የሚል የደንቆሮ አንድ መጽሐፍ የሆነች ምንድነው Powder Barrel የምትል በ1930 አካባቢ የተጻፈች መጽሐፍ አለች። Of course ትክክል ነው። አማራ ባይኖር የዛን ጊዜ እስከ ዛሬ ድረስ በባርነት ምናምን ኖር ያችን መጽሐፍ ተጽፋ ነበረ እና ዘላለም ያችን መጽሐፍ እየጠቀሱ አማራ የ Western ጠላት፣ የ civilization ጠላት ምናምን አድርገው የሚስሉን Western ኦች ብለው እያሰቡ አማራ ቁጭ ብሎ ከ Western ጋር ከአሜሪካኖች ጋር እንዳያወራ የማያደርጉ እንዴ። For that matter ኃይለ ስላሴ እኮ እንደ US እንትን አልነበረውም፣ friend አልነበረውም መጨረሻ ላይ ቢክዱትም ማለት ነው። ስለዚህ ምንድን ነው እንደውም የሚገርምሽ በ1960ዎቹ ኢህአፓን ነበር ወደ ስልጣን ማምጣት የሚፈልጉ የነበረ፣ ግን unfortunately ማለት Ethiopianist ideology ነው። ኢትዮጵያ እንድትፈርስ አይፈልጉም። Unfortunately ኢህአፓ በብሔር ፖለቲከኞች infiltrate ስለተደረገ አገረ መንግስቱን የመረከብ chance ኡ እየቀነሰ ሲመጣ ነው ወደ ኢሳያስ፣ ወደ TPLF እና ወደ ኦነግ ማጋደል የጀመሩ እንጂ መጀመሪያ ላይ ኢህአፓን ነበረ ወደ ስልጣን ማምጣት ፈልገው የነበረ። ንጉሱንም train እያደረጉም ወደ ንጉሱ እየላኩ revolution እንዲነሳ ያደርጉ የነበረ ኢህአፓን ነበረ። ግን unfortunately infiltrate ስለተደረገ ወደ ስልጣን እንዲመጣ እንደማይመጣ ስለሚያውቁ ነው ወደ እነዛ የሄዱት እና እንደዛ ነው። እና ይሄ ጠላት ምናምን የሚለው ነገር መወገድ መቻል አለበት። ሌላ ዲያስፖራው በጣም የሚስተው ነገር ማለት ነው፣ መሬት ላይ ያለውን ነገር change ማድረግ አትችሉም፣ የሚቻል አይመስለኝም። እናንተ ከቻላችሁ ዲፕሎማሲ ነው መስራት ያለባችሁ። ከቻላችሁ ከእናንተ ተርፎ ትንሽ ገንዘብ ምናምን ካላችሁ እሱን በሚጠቅም መልኩ ቻናል ማድረግ ነው። አለበለዛ 24 ሰዓት እዚህ ቁጭ ብላችሁ ምናምን ብታወሩ፣ ፋኖ የሚባለውን ብትቀጠቅጡ፣ ሌላ ለአማራ ይጠቅማሉ ብላችሁ የምታስቧቸውን ሰው ብትቀጠቅጡ ምንም ቅንጣት ታክል የምታመጡት ነገር የለም። ይልቁስ ተሰብስባችሁ የአማራን በደል ብትናገሩ፣ ሰልፍ ብታደርጉ ግን ምንድን ናቸው የሚል የሚያስነሳ ጥያቄ በማህበረሰቡ በዲፕሎማቶች ውስጥ መፍጠር ምናምን ትችላለች እንጂ እኔ space ላይ በማውራት በመነጋገር እኔ ወደ አንድነት የሚመጣል ብዬ አላውቅም። ወደ አዳራሽ ይዛችሁት ሂዱ ከቻላችሁ ማለት ነው። አዳራሽ ላይ ፊት ለፊት እኮ መገናኘት መተያየት እኮ በራሱ እኮ እንዴ በጣም powerful እኮ ነው። እዚህ ላይ እኮ ፊት ለፊት የማንናገረውን ነገር እኮ ሁሉ እየተናገርን ስንሰዳደብ የምንውለው እኮ ፊት ለፊት ብታመጪ እኮ አንድ ሰው አይናገርሽም እኮ ያንን። እና ከቻላችሁ ፊት ለፊት ውሰዱት ወደ አዳራሽ። እዛ ላይ ግን ዲፕሎማሲ፣ ሰልፎችን ማዘጋጀት እና ውስጥ አገር ውስጥ ያለውን ነገር በትንሽ በገንዘብ መርዳት ነው። ከዚህ ውጭ ያለፈ ነገር ምናምን አንዳንዱ እንዴ እንዴት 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 ይደራደራሉ ምናምን ነገር እንሰቅላችኋለን ይላል። እንዴት ነው የምንሰቅላቸው? እዛ ቁጭ ብለህ ና እና ታገልና መሬት ላይ ያሉ ልጆችን አግዘህ በዛ ወሳኝ ሁን እንጂ እዛ ላይ ሆኖ ምናምን ነገር የፋኖችን እንትን አቅጣጫ ማስቀየር influence ማድረግ ምናምን የሚቻል አይመስለኝም። Impractical ነው። Thank you.
Thank you ጌት። አዎ ቆንጆ። እኔ አንዳንዴ እንዴት እንደዚህ ስለ ድርድር ምናምን ሲባል አንዳንዴ ምን እላለሁ በልቤ፣ ቆይ አሁን እኛ እንደዚህማ እንደዚህ አይሆንም፣ እንዴት እንደዚህ እንደራደርማ በፍጹም ማለት የለባቸው ምናምን እና ከዛ ደግሞ ቆይ አንዋጋም ብለው ትተው በቃ የፈለጋቸውን ቢያደርጉ ምን እናመጣለን እኛ እዚህ ዲያስፖራ ያለነው ቁጭ ብለን እዚቹ ስንጨቃጨቅ ከመዋል ውጭ ምንም ጠብ የሚል ነገር እኮ አናመጣም። እና አንዳንዴ so funny. Thank you ስላነስ
ግን ምን እንደሆነ ታውቂያለሽ? እንትን እኮ ነው ማለት pain አላችሁ የሆነ እኔ አውቃለሁ፣ አጠገቤ ምናምን አሉ ልጆች ምናምን they do have pain፣ በቃ pain አላቸው እና ያ pain ኣቸው ይህንን አገረ መንግስት ምናምን ገልብጦ የሚጥልና ወስዶ ምናምን ነገር ቁጭ የሚያደርግ ስልጣን ላይ ምናምን ይፈልጋሉ። ከዛ pain ተነስተው የራሳቸውን ልጆች ራሱ እስከ ማዋረድ ምናምን ይደርሳሉ። ያ በጣም አደገኛ ነገር ነው። ራሳቸውን ሁላ ይጎዳሉ። For that matter መሬት ላይ ያሉ ልጆች ምናምን ነገር ነገ ተነስተው እንዳልሽው አቁመናል ምናምን ቢሉ ምን ልትሆኑ ምን ሊኮን ነው? እኔ እንጃ አላቅም። ራሳችሁን ትጎዳላችሁ ብዬ ነው የማስበው። እንትን አትበሉ፣ ተረጋግታችሁ ምናምን ነገር ሊያማችሁ ይችላል፣ ግን ዲፕሎማሲ ምናምን ለመስራት influence ለማድረግም በቃ መረጋጋት መቻል አለባችሁ። ከ resentment መውጣት መቻል አለባችሁ። Document ኦችን ለማዘጋጀት ነው ለማዘጋጀት ዲፕሎማሲ ለመስራት you need እንትን ማድረግ አለበት፣ መረጋጋት አለበት። Resentment ውስጥ መውጣት መቻል አለባችሁ። ከዛ ወጣችሁ ነው መጻፍ የምችሉት፣ ዲፕሎማሲ ጋር ሰው ጋር communicate ማድረግ የምችሉት። አንድ ከዲፕሎማሲ ጋር ብታወሩ እኮ ስራችሁ እየተወታተረ ምናምን ነገር ጥላቻ ምናምን ነው የሚታይባችሁ እንጂ ሌላ ነገር አይታይባችሁ። ስለዚህ መረጋጋት ገና ረጅም ጊዜ ይወስዳል። አስቡ፣ TPLF የመጣ 17 ዓመት 15 ዓመቱን ትግራይ ውስጥ ነበር ሲንፏቀቅ ነው። 2 ዓመት በ1982 በ1981 ጀምሮ ነው ወደ አማራ ክልል የገባው። ያም ወታደሮች የደርግ ወታደሮች በመፈንቅለ መንግስቱ ምክንያት 42 high ranking official ከተገደሉ በኋላ ነው በደርግ ወደ አማራ ክልል የገቡት። እና የትጥቅ ትግል ነው፣ ብዙ መስዋዕትነት የሚጠይቅ ነው። ብዙ የሚሰራ ምናምን ነገር አለ። ቀስ እያለ ነው ማደግ የሚችለው እና እንትን አትበሉ፣ አትቸኩሉ። ገና ጊዜ ይወስዳል ብዬ ነው የማስበው። Thank you.
Thank you ጌት ተስፋ። አማራው, is your turn.
እንዴት አመሻችሁ ነው የሚባለው ለእናንተ መሰለኝ። እኛ ጋር በጣም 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 መሽቷል። ግን ሳየው space ሽን በቃ ደስ አለኝ። ትንሽ ስሰማም በቃ ደካኛ ተኝተን
አማራው እያወራ ነው።
Yeah, አይሰማም? ራይት ማራዊት?
ለእኔ ይሰማል። ራሄል አይሰማሽም?
ወርጄ ልምጣ? ማን ይውረድ?
ቆይ እሷ ወርዳለች።
ወርዳለች። እና ደስ አለኝ እንደው ሁሉም ስራውን እየሰራ ነው በቃ አለ አይደለም topic ኡም ምኑም ምኑም ሁሉም ነገር ደስ አለኝ እና ትንሽ ላዳምጥ ስል ደግሞ ተሳብኩኝ እና መጣሁ ወደዚህ።
Post ስላልሆነች።
አዳምጬ በዛው ተኛለሁ ስለ
እንኳን መጣ።
የለም በዛው።
Yeah, ዞር ዞር ስል space የለም እና ትዊትም ለማድረግ actually 6 ነበር ለመክፈት ያሰብኩት፣ ግን በጣም busy ሆንኩኝ ሳላስበው ዛሬ እና ቶሎ መጨረስ አልቻልኩም ስራ። ግን ያው 7 ሰዓት ሲሆን ከፈትኩኝ።
7 ነው እናንተ ጋር።
Yeah.
Okay.
እኛ ጋር።
So ወደ ገደለው ስንገባ እኔ እንደው አንዳንድ ነገር ብል ደስ ይለኛል። ያነሳሽው topic ላይ መጀመሪያ ብሄድ tweet "Why US ignored Amhara genocide" የሚለው to the broader context US ignore የማታረገው ወይም ignore አላረገችም የሚባለው አላረገችም የሚባል ወይም አርጋለች የሚባለው genocide ብዛት በጣም ብዙ ነው። ከነሱ perspective አኳያ ምን ያህል ያውቃሉ፣ ምን ያህል አያውቁም፣ ምን ያህል information አላቸው የላቸውም፣ ይሄ ሁሉ irrelevant የሚያደርገው እና እንደው በቅርብ ጊዜ እንኳን ከምናየው ከጋዛ ላይ ያለውን የሞት ቁጥር ብታዩት እኔ ያመኛል። የተወሰነ ጊዜ ሁሉ ሰምቼ አይቼ በስማም በአማራ genocide ላይ ስንት ዓመት እየቆሰልን ቆይተን እሱን ስጨምርበት እንዴት እንዳሳመመኝ ልነግራችሁ አልችልም። ግን why US ignored this genocide or that genocide or የአማራ ወይ የጋዛ ወይ የእንትና ብለን ብንል boils down to የ US foreign policy በማን ነው የሚቀረጸው? ለምንድን ነው የሚቀረጸው? ምንድን ነው achieve ማድረግ የሚፈልገው የሚል at the end of the day የ US national interest reflect የሚያደርግ ፖሊሲ ነው እንጂ የሚሆነው የአማራ ህዝብ ምን ደረሰበት፣ የጋዛ ህዝብ ምን ደረሰበት፣ ፍልስጤም ምን ሆነ ወይም ሌላው ሌላው እያለ አይሄድም። እንደዛ እያለ ከሄደ የሁሉንም ማሳካትም አይችልም፣ የሁሉንም ማስደሰትም አይችልም። Focus የሚያደርገው መጨረሻ ላይ ወርዶ ወርዶ አንድ ሀገር የራሱን ጥቅም እንደ ሀገር እንዴት አድርጌ ያስከብራለሁ የሚለው ላይ ነው። እዛ ላይ ነው እንግዲህ ignore ተደረገ የሚለውን መልስ የምናገኘው ማለት ነው። So that leads to እኛ ምንድን ነው attention ኑን የ US ን attention ይህንን genocide ኡን ምናምኑን ሳይሆን የአማራን cause, in this case particularly ፋኖ የሚያደርገውን እንቅስቃሴ አሜሪካ እንድትደግፈው ከፈለግን ምንድን ነው ማድረግ ያለብን? እንዴት ነው የአሜሪካን attention መሳብ የሚቻለው ከተባለ አንድና አንድ ብቻ ነው መልሱ። ያም የሚቀጥለው የኢትዮጵያን የአቅም የማስተዳደር አቅም ተረካቢ የሆነ ኃይል ሆኖ መምጣቱን የሚያሳይ አቅም ላይ መድረስ ብቻ ነው። ከዛ በኋላ ያለው ስለ genocide አይደለም፣ ስለምን አይደለም። ከዚህ ኃይል ጋር ተነጋግረን የአሜሪካንን ጥቅም በዚህ አካባቢ ማስከበር አለብን። ይህንን የግድ ማድረግ ይጠበቅብናል። አለዛ ዝም ካልን ሌሎች ተገዳዳሪ ኃይሎች ገብተው ይህንን ኃይል ያነጋግሩትና ወደሚፈልጉት አቅጣጫ ይወስዱብናል በሚል ነው ሊመጡ የሚችሉት ማለት ነው። So to answer the question why US ignored Amhara genocide ከተባለ ይህንን የአቅም ግንባታውን achieve አላደረግንም፣ አላሳየንም ማለት ነው። ሌላ ምንም መልስ የለውም። በቃ የአማራን መውደድ የአማራን መጥላት ከ colonialism ዘመን የመጣ ከዚህ የመጣ ሳይሆን simple analysis ኡ በአሁን ሰዓት US አብይ ወድቋል፣ ጥቅሜን ሊያስፈጽምልኝ አይችልም ወይም ሌላ ኃይል የለም የሚል ድምዳሜ ላይ US አልደረሰችም። አማራ 100% አሸናፊ ሆኖ ወጥቶ ሁሉን ነገር ይቆጣጠራል የሚል ግምት ላይ አልደረሰችም የሚል ድምዳሜ ላይ ነው የሚያደርሰን። ይሄ አሁን እውነት ነው እውነት አይደለም አይደለም፣ ግን US policy የሚንቀሳቀሰው በዚህ መልኩ ነው። እንግዲህ ሁላችንም የራሳችንን ግምገማ መውሰድ እንችላለን። ግን ይሄ ነው reality ው። የ US ን policy በተመለከተ ሊሄድ የሚችለው አቅማችንን ገንብተን ምን ያህል united የሆነ force አሳይተን፣ ምን ያህል clear የሆነ message ልከን፣ ምን ያህል ደግሞ tangible የሆነ result አሳይተን መተናል የሚለው ነው። I think በእኔ ግምት የአማራ ፋኖ achieve ያደረገው ነገር፣ ያሳካው ነገር በጣም miraculous በሆነ መልኩ ሊቆጠር የሚችል፣ በዚህች አጭር ጊዜ ውስጥ ይህን ያህል achieve ማድረጉ miraculous የሆነ ቢሆንም ገና እዛ አልደረስንም። እዚህ የ US ን attention ለመያዝ completely እዛ ቦታ ላይ አልደረስንም፣ ግን ለመድረስ ተቃርበናል ብዬ ነው የማስበው። እና ይሄ ነው በዚህ መልኩ ልል የምችለው። የአምባሳደሩን ንግግር በተመለከተ ደግሞ ብዙ ሰዎች ብዙ አይነት hyperventilation አይነት ልለው የምችለው አይነት
አለ አማራው ይሰማችኋል? ራሄል?
ትንሽ mute ሆኖ ነበረ፣ ይቅርታ ምን ያህል እንደተቋረጥኩ አላውቅም። ግን የአምባሳደሩን ንግግር
ወደ አምባሳደሩ፣ አዎ፣ ወደ እሱ ንግግር።
የአምባሳደሩን ንግግር በተመለከተ ደግሞ like እኔ ሳየው ካለው reality፣ እንግዲህ እስከዛሬ ካየነው reality የተለየ ነገር ምን አገኘ ብትሉኝ ፋኖን እንደ አማራ ኃይል address አድርጓል፣ which is a positive ለኔ። የተለያየ ነገር ሊል ይችላል ሰው፣ ግን hyperventilation level የደረሰ response ኦች አይቻለሁ፣ like ከትላልቅ ሰዎች ጭምር አምባሳደሩ ያለው ነገር በጣም offensive እና ምናምን ምናምን ተደርጎ የተቆጠረበት ነገር ሁሉ አይቻለሁ። እና particularly አማራ ፋኖን those who call themselves ፋኖ or እንደዛ አይነት ነገር ነው የተጠቀመው። Those who call themselves ፋኖ፣ ራሱ ፋኖ ብሎ attribute አላደረጋቸውም። ግን those who call themselves ፋኖ ብሎ አለ። I think compare የሚያደርጉት ምንድን ነው? To the OLA ብሎ፣ OLA ብሎ ሲላቸው those who call themselves OLA አላለም፣ ግን those who call themselves ፋኖ ብሎ አለ። እንደነሱ OLA እንዳላቸው እነዚህን ደግሞ ፋኖ ለምን አላላቸውም የሚል አይነት argument ነው፣ which is valid argument ነው የቀረበው። ግን በጣም መጋነኑ ገርሞኛል። እንደ አንድ አምባሳደር ፋኖ የአማራ ትልቅ traditional የሆነ ታሪካዊ የሆነ ከአጥንታችን ከስጋችን የሚመዘዝ attribute እንደሆነ፣ like ባህሪ፣ የአማራ ባህሪ በሉት፣ በተጠቃ ጊዜ ፋኖ ነው የሚሆነው እና ያንን ይዞ ነው የመጣው አማራ ፋኖ ብለን እኛ ተቀብለን አምነን እንደሄድነው። ይሄ አምባሳደር ልክ በዛ መልኩ ለምን አልተናገረም ብሎ ያለው ሰው ማለት ነው ወስዶ ያንን እንደ ንቀት እንደ እንትን ወስዶታል። ግን ለእኔ እነዚህን ፋኖ ብላችሁ ራሳችሁን የምትጠሩ ሰዎች ብሎ መጥራቱ ራሱ ከበቂ በላይ ነው ለእኔ። እኔ እንደ achievement ነው የምቆጥረው። ትናንት ከትናንት ወዲያ የነበርንበትን እናውቃለን። ስማችንን እንደ አማራ እንኳን የሚጠራው የለም። እንኳን specifically ፋኖ representative መሆን የኛ ወኪል መሆኑን እንኳን address ሊያደርግ ቀርቶ negotiation ሲያደርጉ ትግሬና ኦሮሞ ቁጭ ብለው ሲያወሩ፣ ኦሮሞና ኦሮሞ ቁጭ ብለው ሲያወሩ አማራን የጋበዘው አልነበረም። እና ከዛ አልፈን those who call themselves ፋኖ ብሎ ያለው እንኳን እንደ አንድ እምርታ ነው የምቆጥረው እኔ። ምክንያቱም እነዚህ ፋኖ ናቸው ፋኖ አይደሉም የሚለውን እኔ ከማንም አልጠብቅም። ፋኖ ነው ብለን ነው የምንሄደው። መጨረሻ ላይ መስመር እዛ dotted line ላይ ስንፈርም ፋኖ ብሎ ስሙን የሚፈርመው፣ የአማራን ፋኖ ወክሎ የሚፈርመው ሰው ዘመነ ካሴ ከሆነ ወይም whoever it is ፋኖ ዘመነ ካሴ ብሎ ይጽፈዋል። ምንም ችግር የለውም። እዛ ላይ እንድረስ። እኔ ይሄ እንትን መስሎ አልታየኝም። Whoever it is ግን address ተደርጓል። አማራ ወኪል እንዳለው፣ ወኪሉ መጥቶ negotiate ያርግ ብሎ ባለበት flawed argument ም ቢሆን አማራ ወኪል እንዳለው ተቀምጧል እና እምርታ እያሳየን ነው፣ እያደግን ነው። ግን የምንፈልገውን ለማግኘት አሁንም የያዝነውን መንገድ አጠናክረን አንድነቱን አጥብቀን እንደ አንድ formidable ኃይል ሆነን መውጣቱ ላይ ብቻ መስራት ነው የሚጠበቅብን እንጂ ሌላ በጣም የተለየ US ለኦሮሞ ብላ ወይም ለዚህ ለዛ ብላ የምታደርገው የተለየ favoritism አለ ብዬ ለማመን ይከብደኛል። እኔ ዋናው ጥቅም ያለው የ US foreign policy ን በተመለከተ influential የሆነ group ያስፈልጋል። Influential ሆነናል ወይ ነው ጥያቄው። ያን ከመለስም በኋላ permanent ወዳጅ እንደሌለው የ US government ማየት እንችላለን። Permanence የለም። በቃ ስኬታማ የሆነውን group negotiate አድርጎ የሚቀጥለውን step ለመነጋገር ይችላል እና ራሳችን ላይ ማተኮር ያስፈልገናል ነው የምለው። ከዛ ውጪ ግን በአጠቃላይ እየተደረገ ያለው እንቅስቃሴ ድክመት እንዳለ ያስታውቃል። የተለያዩ faction ኖች፣ ትናንሽ group ኦች፣ የጥቅም የዓላማ ሁሉ አንድ አይነት ሆኖ maybe የጥቅም ሊሆን ይችላል። የተመሳሰሉ ችግሮች እንዳሉብን ይታወቃል። እሱን ሊፈታው የሚችለው ነገርም እንደዚሁ መስመር እየያዘ የመጣ ይመስለኛል። በተለይ ብዙዎች ፋኖዎች በቅርብ ጊዜ አንድ ወጥ የሆነ መዋቅር እናሳውቃለን እያሉ ስለሆነ ከእግዚአብሔር ጋር በቅርብ ቀን እሱ announce ይደረጋል እና አንድ ወጥ የሆነ representative ይኖራል። ከዛ በኋላ ሌላው ሁሉ ወይ እዛ ውስጥ ይገባል ወይ ለይቶለት ማምታቻ ሳይኖረው ለብቻው ዳር ላይ ይቀመጣል እና ትንሽ ጊዜ በኋላ እንግዲህ ቁርጡ የሚለይልን ይመስለኛል እና ከእግዚአብሔር ጋር ትዕግስቱንና ጽናቱን ይስጠን። ይህን ነው ማለት የምፈልገው። ኩዊኒ፣ thank you።
Okay, so አሁን እንዳልከው እዛው በአንድ አደረጃጀት ይመጣሉ ሲል አሁን እኔ expect የማደርገው ምንድን ታውቃለህ? Probably እነሱ እዚህ ተወካዮቻቸውን ለምሳሌ በውጭ ሀገር የሚወክላቸው assign ማንም አላደረገም። እኔ በየትኛውም ያለ የፋኖ እዛ አደረጃጀት በውጭ እነሱን ወክሎ politically እንዲያወራላቸው assign ያደረጉት ሰው የለም፣ ወይም ግለሰብም የለም፣ ቡድንም የለም፣ አደረጃጀትም የለም። Only thing group ኦች ያንን ውክልና የሰጧቸው ሎጂስቲክ ምናምን እንዲያሰባስቡላቸው ግን የወከሏቸው ሰዎች አሉ። So እነዚህን ሰዎች አሁን ለይተን ማየት ያለብን ይመስለኛል።
በቃ ከዚህ በኋላ ደግሞ እኛን ካስታወሳችሁ የሆነ ጊዜ ይሄ የአማራ ምን ነበረ፣ ይሄ አቶ ጌታቸው በየነ የሚባለው ሰውዬ ወክለነዋል ብለው ያሉ ፋኖች ነበሩ ካስታወሳችሁ የሆነ ጊዜ ማለት ነው። አሁን ግን እነዛ አደረጃጀቶች ራሱ በተለያየ አደረጃጀት ውስጥ ስለገቡ ያ ሰው፣ ምክንያቱም አሁን አንዳንዴ የምንሰማለው መሰላችሁ፣ ኦ ፋኖን ወክሎ የገባለ ምናምን ሲባል ሰምታችሁ አታውቁም? ዝም ብሎ እኔ አንዳንዴ እዚሁ ለእኛ ጭንቅላታችን ለመጫወቻ የፈጠሩት topic ይመስለኛል። እውነት ቢኖር ለምን ደግሞ አያጋልጡት? ለምሳሌ አሁን እኔ ፋኖን ለፋኖ ብዬ ልደራደር የገባው ከሆንኩና ከታወኩኝ መጋለጥ ነው ያለብኝ። ምክንያቱም I'm against with ህዝብ ከሚፈልገው ፍላጎት ውጭ እየሄድኩኝ ነው። ግን አንዳንዶቹ በቃ ውልድ አድርገው ወይም ደግሞ በቃ የዳር የዳር ስለ ድርድር አንድ ሰው mention አድርጓል። በቃ ለካ ከሱ ጋር የሚቀራረብ ሰው እዛ State Department ውስጥ ሲገባ ሲወጣ አይቼዋለሁ፣ በቃ እየተደራደረ ነው ብሎ ወይ ያንን እንዳያስቡት መምቻ ዘዴ ከሆነ that's fine። ግን ዝም ብሎ እንደዚህ ብሎ እያወሩ ደግሞ ህዝቡን majority ውን ህዝብ ደግሞ ማወዛገብ ደግሞ ተገቢ ነው ብዬ ስለማላስብ አሁን as we speak right now በዛ assign የተደረገ ሰው የለም። ፖለቲካውን ይዞ ለነሱ ወይ advocacy ውን ይዞ ለነሱ እንዲሰራ የተመደበ የለም። ስለዚህ ያንን እስከሚወክሉ ድረስ ዝም አንልም። እነሱ ጨራርሰው እስከሚያመጡት ድረስ እኛ ግን we gonna keep pushing። እኔ አሁን ምንድነው ዋናው እዚህ እኛ እንትን የምንለው፣ ቅድም ጌት እንደተናገረው በቃ advocacy ውን ድምፅ መሆን፣ ሞታችን አልቆመም። ድልም ቢኖረው ሞቱ ደግሞ የ civilian ኑ ሞት አልቆመም። Still ምንም አይነት መሰረተ ልማት የለም። ምንም አይነት እንቅስቃሴ ነገር የለም። ምንም አይነት ትምህርት የለም። ወደ ስንት ሚሊየን የአማራ ልጅ ትምህርት አልባ ነው። ይሄንን በተለይ በጣም የሚችሉ ልጆች ነበሩ፣ ትዊት እያዘጋጁ ምናምን ይመጣሉ። ከዛኛ ደግሞ እዚህ አብረን በቃ ትዊት እናደርጋለን። በቃ ስለ አማራነት ነበር የሚወራው። በጣም ደስ ይል ነበር። አማራው በዛ ሰዓት አንተ አልነበርክም። አንተ እንዴት ነው የመጣኸው? እና አንተ በጣም ከተዳከመ ነው የመጣ፣ በጣም ከሞተ ነው የመጣው። በፊት በጣም ደስ ይል ነበር። I don't know፣ ምናልባት ወይ አላቅም፣ ያኔም ልትኖር ትችላለህ። እና ያንን እስከምናመጥ እነሱ ተዘጋጅተው እስከሚመጡ እስኪባል ድረስ ቁጭ ማለት አንችልም። We need to push, we need to, I know ባይሰሙንም ለታሪክ እናስቀምጠው። እንዳልከው I think interest ኣቸውን ምንድነው በሚያሳካ መልኩ አይነት communication ኖች መፈጠር፣ I think strategic communication መሰለኝ የሚባሉት እንደነዚህ አይነት ነገሮች ምንድን ነው ማሳካት የሚፈልጉት፣ ምንድነው ማሳካት የምንፈልገው በሚለው ነገር ላይ discussion ኑ plus የአማራ unity ን የሚፈልጉት ይመስለኛል። አማራው ጠንክሮ ገንግኖ ከመጣ ያ 360 ሊቀየሩ እንደሚችሉ እንጠብቃለን። ወይም ደግሞ ቅድም ራይል እንዳለችው አይ እነዚህማ ብለው ደግሞ we don't know፣ መቼም ቁጭ ብለው ሁሉን ነገር ያያሉና advocacy ላይ ግን please let's push. Go ahead አማራ።
Thank you ራሄ፣ thank you ኩኒ። እኔ ምን ማለት ፈልጌ መሰለሽ፣ አሁን አቶ ጌታቸው የሚባለውን ሰውዬም አንስተሻል። ተወክሎ ነበር በአንድ ወቅት፣ አሁን ግን ያ የወከለው አካል ከስሟል ምናምን። እነዚህን ሁሉ ኬሚስትሪ እና calculation ሲሰሩ አቶ ጌታቸው ራሱ የተወከለው ትዝ የሚለኝ ገንዘብ እንዲያሰባስብ ነው እንጂ politically ፋኖን ወክሎ ከ State Department ወይም ከማንኛውም አካል ጋር እንዲነጋገር እንዳልነበረ ነው የማስታውሰው። በተለያዩ አጋጣሚዎችም ስሰማ በተለይ ዩሪ የከፈተው space ላይም መጥቶ ራሱ personally ያስረድቷል። ሌሎችም ቦታዎች ላይ ስሰማ ገንዘብ ለማሰባሰብ ነው እንጂ ፋኖን በ political ወኪልነት ፋኖ ተዋድቆ ሲጨርስ ሄጄ እኔ እደራደርለታለሁ ብሎ የተወከለ አንድም ሰው የለም። That being said፣ ሁላችንም እኔ አሁን እዚህ የሚታየውን hyperventilation ነው የምለው። እኔ በጣም የሚለፈልፈው ሰው ስለ ድርድር እገሌ እንዲህ ሊያደርግ ነው በዚህ በዛ የሚለው እሱን ተደራዳሪውን እንተውና፣ I mean ከፋኖ በኩል ተደራዳሪውን እንተውና the other side የሚደራደረው ክፍል እንደው መቶ ከፋኖ ጋር ልደራደር ብሎ አሰበ ተብሎ የሚጠበቀው ክፍል ማንን ነው ደፍሮ አናግሮ ጨርሻለሁ ተስማምቻለሁ የሚለው በአሁኑ ሰዓት? ዘመነን ቢያናግር ምሬ ይስማማል ወይ? ወይስ አሰግድ ወይ መከታው ይስማማል ወይ? እነዚህን ሁሉ ሰብስቦ ሁሉንም ፋኖች ሰብስቦ ለማናገር ካልወሰነ በስተቀረ አሁን ሰብስቤ አናግሬ ደምድሜ ጨርሳለሁ ብሎ የሚያስብ የውጭ ኃይል ወይም የመንግስት ኃይል ወይም አለ ወይ? እንደው እንደ ተደራዳሪ በዛኛው በኩል ጥቅሜን አስከብራለሁ ብሎ እንደሚያስብ ሰው እንኳ ብናስበው በአሁኑ ሰዓት ከአማራ ኃይል ጋራ ከአንዱ ጋር ተነጋግሬ ወይም ዳያስፖራ ላይ አሉ ሊደራደሩ የሚባሉ እነ ትሪፕሌን ሁሉ የማይጨምሩት ሰው የለም። እንደው ትሪፕሌ State Department ገብቶ በዚህ ወጥቼ በዚህ ገብቼ ይህንን አደርግልሃለሁ ብሎ ቢወጣ መሬት ላይ ማስፈጸም የሚችለው አንዲት ነገር አለ? እና ይሄ ሁሉ በጣም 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 የተዛባ አላስፈላጊ የሆነ እውነተኛውን መሪ ላለመከተል የሚደረግ መጋጋጥ ብዬ ነው የማስበው። እኔ እንደ ቅድም አንቺ ስትይ በጣም ሁሉ እንዳሳቀኝ ፋኖ መሬት ላይ አለ። በአሁን ሰዓት እንግዲህ በአራቱ ክፍለ ሀገሮች ያሉት ወደ አንድ የመጡት አሉ ከሸዋ በስተቀር፣ ሸዋም እየሰሩበት ነው ተብሏል። እነዚህ አደረጃጀቶች ናቸው እንግዲህ በመጨረሻ እንትን የሚሉት። ፋኖ ማርሸት ትናንትና በምናላቸው ስማቸው እንትን ቻናል ላይ እንዳለው በተወሰኑ ቀናቶች ውስጥ በ3-4 ቀናቶች ውስጥ ጨራርሰን አራቱም ደግሞ ክፍላት ሀገራት አንድ አይነት መዋቅር አንድ ስም ያለው አደረጃጀት ይዘን እንደምንወጣ ላበስርልህ እፈልጋለሁ ብሎ የተናገረበት ሁኔታም አለ። እንግዲህ ያ ከተሳካ እና ያ ወደ አንድ ከመጣ ከዛ ጋራ ነው እንግዲህ ከዛ በኋላ ነው ልንጠብቅ የምንችለው። እና even መንግስት ወይም ሌላው ይሄ እንትን ሄዶ ተደራድሮ አንድ ነገር ያመጣል ብለን የምንፈራው ክፍል ከማን ጋር ነው የሚደራደረው? ከጅል ጋራ ነው ወይ የሚነጋገረው? ጅል የለም እኮ፣ ሁሉም ጥቅሙን ለማስከበር የቆመ ኃይል ነው እንጂ የምንዋጋቸው ኃይሎች ጅሎች አይደሉም። የምንታገላቸው ሰዎች ጅሎች አይደሉም። ዝም ብሎ ከማንም ወኪል ነኝ ብሎ እንትኑን ይዞ ሻንጣውን ይዞ ከመጣ ሰው ጋር እኮ አይነጋገሩም። እውነተኛ ውክልና አለ ወይ ብለው መጠየቃቸው አይቀርም እና ይህን ልብ ልንል ይገባል። እዚህ ትዊተር ላይ ነፃ መድረክ ስለሆነ እንደ ልብ ሊለፈለፍ ይችላል። ግን መጨረሻ ላይ እውነተኛው ድርድር በፋኖ ነው የሚወሰነው። አይ ፋኖ ለምን ተደራደረ ያለ ሰው የራሱ ኃይል ካለው ትግሉን መቀጠል ይችላል። ፋኖ ደግሞ ትክክል ነው፣ ግምቱ ትክክል ነው፣ situational analysis ኡ ልክ ነው፣ ልደራደር ብሎ የወሰነበት አካሄድ ትክክል ነው ብሎ ያስበው ደግሞ ይደግፈዋል። Which is 100% ብዬ ማለት የምችለው ማለት ነው በዚህ ሰዓት። እና እንደዚህ ነው የማየው እኔ ይሄን በተመለከተ ኩኒ። Thank you።
አይ ጥሩ፣ ልክ ነህ። አዎ ቅድም ያልከው በሎጂስቲክ፣ አዎ ልክ ነው። ግን በኋላ ላይ የሆነ I think ለፖለቲካ መስሪያ የሚሆን የሆነ license ይዞ ስለመጣ ሰውየው ያው ምናልባት I don't know፣ እኔ አሁንም እነማን እንደገቡ ለድርድር እኔ የማውቀው ነገር የለኝም። ግን ያው እንዲሁ ሲወራ አንዳንድ ስሞች ሲነሱ እንሰማለን። As far as I know ግን ፋኖቹ እንደራደራለን ወይ even ሰውየው ከየት አምጥቶ አንደራደርም ብለዋል ብሎ እንደሚያስቀምጠው ራሱ ቅድም ራሄል አድርገዋለች ወይ በውስጥ ተነጋግረው ያንን መልሰውላቸው ነው፣ we don't know። ግን እኛ ያው አንድ notice ያደረግኩት ነገር ግን we are not good enough for them yet። በቃ ይሄንን ግን ማመን አለብን። እዛ ላይ ገና አልተደረሰም።
ሰውየው፣ ይቅርታ ኩኒ፣ ሰውየው እኮ እንደዛ ያለው national dialogue ብሎ አብይ የሚያሯሩጠውን ፕሮፓጋንዳ ውስጥ አለመግባታቸውን ነው እኮ ያለው። እሱን ደግሞ እውነተኛ institution አይደለም ብለው እነሱ በዛ መሰረት አንፈልግም